ሰላም ጤና ይስጥልኝ፣ እንደምን ሰንብታችኋል? የተከበራችሁ ተመልካቾቻችን፣ ዘወትር በዚህ ሰዓት ወደ እናንተ የምናደርሰውን ሳምንታዊውን የአርኪቦ ዝግጅታችንን ይዘንላችሁ ቀርበናል። ዛሬም እንደተለመደው ከህይወት ተሞክሯቸው የሚያካፍሉን አንድ እንግዳ እዚህ ይዘን መጥተናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። የዛሬው እንግዳችን በ1990ዎቹ በተለይ ተወዳጅና ተናፋቂ የነበረ ድምፃዊ ነው። ከረጅም ዓመት የባህር ማዶ ቆይታ በኋላ እዚህ ይገኛል። እኛም ዛሬ እዚህ ስቱዲዮአችን ጋብዘነዋል። ስለ ስደት ቆይታው፣ ስለ ሙዚቃዎቹ እንዲሁም ደግሞ በአድማጮቹ በተመልካቾቹ የጠፋበትን፣ እስከ ዛሬ የት ነበረ ብለንም የነበረውን ቆይታ እያስዳሰሰን የምንቆይ ይሆናል። እናንተም እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን። የዛሬው እንግዳችን ኤልያስ የማነ ኪዊ ነው። እንኳን ደህና መጣህ ኤልያስ።
እንኳን ደህና ቆያችሁን ቲጂ። እኔም በጣም አመሰግናለሁ የዚህ የተወዳጁ ፕሮግራማችሁ አሪቡ ፕሮግራም እንግዳ ሆኜ በመቅረቤ በጣም አመሰግናለሁ።
እኛም በጣም እናመሰግናለን። ከረጅም ጊዜ በኋላ ነው። በጣም አድማጮችህ ተመልካቾችህ ሲናፍቁ ነበረ ያንተ ሙዚቃ። ኤልያስ የት ነው፣ የት ነው የጠፋው? ያለህበትን ቦታ ራሱ አይታወቅም ነበርና የት ነበር የጠፋው ኤልያስ?
ያው እንግዲህ
ምንድን ነው ያጠፋህ?
አዎ፣ ምንድን ነው ያጠፋኝ? እንደውም በቃ ከመጥፋት የተነሳ አንዳንዶቹ ፌስቡክ ላይ ሁሉ ነፍስ ይማር እስከ ማለት ደርሰዋል እና በህይወቱ ላይ ያለው አልመሰላቸውም። Normally ያው በ90ዎች ውስጥ ሙዚቃ እዚህ ሰርቼ ነበር ከኤልያስ መልካ ጋር። ከዛ በኋላ ያው የምኖረው አውስትራሊያ ነው። አውስትራሊያ ሄጄ ያው እንግዲህ ስራ አለ፣ ትምህርት አለ፣ በሌሎች በሌሎች ነገሮች ተጠምጄ ነው በዛ ጉዳይ ቆየሁት። ሙዚቃ ግን አልሞተም። At the end of the day የተወሰኑ ነገሮች አሉ። ግን በዚህ ሁኔታ ነው በቃ ከአገር ውስጥ ስላልኖርኩ አውስትራሊያ ነበር ነዋሪነቴ፣ በዛ ነው የጠፋሁት።
አዎ፣ የጠፋው በዚህ ምክንያት ነው። በጣም እንግዲህ ሙዚቃዎችህ የሚታወሱ ናቸው። በተለይም በ90ዎቹ፣ በተለይም ደግሞ በቃ በቃ የሚለው ሙዚቃ እጅግ የሚወደድ፣ አሁንም ድረስ በተመልካቾች በአድማጮች ልብ ውስጥ ያለ ሙዚቃ ነውና እስኪ ሙዚቃውን ትንሽ አስታውስልንና ከስቱዲዮ ደግሞ እንጋብዛለን።
አሪፍ ነው። በቃኝ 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 መዘንኩሽ፣ በቃኝ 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 አየሁሽ፣ በቃኝ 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 መዘንኩሽ፣ በቃኝ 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 አየሁሽ፣ ከእንግዲህ አይስበኝ የአካልሽ ማማር፣ አልሻም እኔ የፍቅር ቁማር፣ ልመለስ እንጂ ዋናዬን ይዤ አልጫወትም ነፍሴን አስይዤ። ይህን ይመስላል።
በጣም ደስ ይላል። እንዳለ ነው ይሄ ድምጽ።
የትም አልሄድም።
የትም አልሄድም አይደል? እስኪ ለተመልካቾቻችን ደግሞ እዚህ ስቱዲዮ ድረስ መጥተህ፣ ኢትዮጵያ ቴሌቪዥን ድረስ መጥተህ የተቀረጽከውን ይህንኑ ሙዚቃ እንጋብዛቸውና ተመልካቾችም እንዲያስታውሱት በደንብ ወደ ኋላ መለስ ብለው በትዝታ እንዲሄዱ፣ ላንተም እንደዛው ተመሳሳይ ስሜት እንዲፈጠር ሙዚቃውን ጋብዘን ተመልሰን ደግሞ ጨዋታችንን እንቀጥላለን።
ደስ ይላል። በቃኝ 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 መዘንኩሽ፣ በቃኝ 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 አየሁሽ፣ በቃኝ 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 መዘንኩሽ፣ በቃኝ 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 አየሁሽ፣ ከእንግዲህ አይስበኝ የአካልሽ ማማር፣ አልሻም እኔ የፍቅር ቁማር፣ ልመለስ ይዘልቃል። ይበቃል፣ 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 ይበቃል።
ተመልካቾቻችን፣ የአርሂቡ ዝግጅታችንን ነው እየተከታተላችሁት የምትገኙት። የዛሬው እንግዳችን ኤልያስ የማነ ኪዊ ነው እዚህ ስቱዲዮአችን የሚገኘው። ከኤልያስ ጋር እየተጨዋወትን ቆይታ የምናደርግ ይሆናል። ቀደም ሲል እዚህ ኢትዮጵያ ቴሌቪዥን ስቱዲዮ ውስጥ የተቀረጸውንና እጅግ በጣም ተወዳጅ የሆነ ዜማውን በቃ በቃኝ የተሰኘውን ዜማ ነበር የጋበዝናችሁ። ኤልያስ፣ ወደኋላ በትዝታ ሄድክ።
በጣም በትዝታ ሄድኩኝ። ሁለተኛ ደግሞ በጣም organic ነው። ወጣቱ ነች ሰራ ነገር
አሁንም እንዳለ ነው እኮ።
ቢሆንም ያኛው በጣም የሚገኝ አይደለም እና በጣም ደስ የሚል ጊዜ ነው። አስታውሳለሁ። 95 ላይ ገና እንደወጣ ነው እዚህ መጥቼ የሰራሁት። ከዛ በኋላ ነው ወደ ክሊፕ የተካሄደው ማለት ነው። እና በጣም ወደ ኋላ ነው የመለሰኝ።
በጣም ብዙ ትዝታ እንደሚኖርህ ተስፋ አድርጋለሁኝ። አልበሙ ሲሰራ የነበረውን ሁኔታ ወደኋላ መለስ ብለን የምንጫወ ደግሞ መለስና ኤልያስ የሰሜን ማዘጋጃ ልጅ ነህ። ሙዚቃ አጀማመርህ ምን ይመስል ነበረ?
አዎ፣ እንግዲህ ያው ሰፈሬ ሰሜን ማዘጋጃ ነው። ያው ጎንደሬ ሰፈር ይባላል። ይገዙ ሜዳ ምናምን ሄዶ ኳስ ያልተጫወተ የለም። በጣም ነው የምወደው ያን ሰፈር። አሁንም ሁሌ በልቤ ያለ። እኔ ሙዚቀኛ ለመሆን ሀሳብ አልነበረኝም። ሲጀመር ዘፋኝ ለመሆን ሀሳብ አልነበረኝም። ምክንያቱም ቤት ውስጥ እኛ አባታችን በተለይ ከሃይማኖት ጋር በጣም የተያያዘ ነገር አለው። ዜማ፣ አቋቋም፣ ከዛ ውጭ ደግሞ ያው ይገኝ ነበር እና የምፈለገው ለመንፈሳዊ መዝሙር ብቻ እንዲሆን ነበር የተፈለገው። እና ያው ጎረመሰ ተብሎ ቤት ዋናው አስፋልት ላይ ነች። እዛ ውስጥ ስትጮህም ስትናገርም ይሰማል ውጭ ድረስ። እና በአጋጣሚ አንድ አክስቴ ልጅ መጥቶ ያሬድ የሚማር እሱ አኮርዲዮን ይዞ እኔ የጥላሁንን ዘፈን እየተጫወትኩኝ ከኋላ ቀበሌ ውስጥ የሚሰራ ሰው ይመስለኛል እና እሱ ከእኛ ግቢ ካለች ልጅ ጋር ተያይዞ መጥቶ ማን ነው የሚጫወተው ምናምን ሲላት እሱ ነው ምናምን ብላ መጣ ማለት ነው ሰውየው። ከዛ አየኝ። በሁለተኛው ቀን መጥሪያ መጣ ማለት ነው። ስለዚህ ተይዤ ወደ ቀበሌ ሄድኩኝ ማለት ነው ለኪነት። ቀበሌ ገባው። ቀበሌም ዘፈንኩ። እንደዘፈንኩ በቃ ተይዤ አሁንም ወደ ከፍተኛ ገባሁ። ከፍተኛ 9 ነው። ከዛ ነው የጀመርኩት ሙዚቃ ማለት ነው። እና ከዛ በኋላ ነው ወደ ዘፋኝነት የሚሄድ ስሜቱ የነበረው እንጂ ብዙ ጊዜ ስሰማ ያደግኩት መንፈሳዊ የሆኑ ነገሮችን ነው። እና
አባትህም ያው እንግዲህ ድምፃዊነት የድምጽ ተሰጥኦ ባንተ አይደለም ከእናንተ ቤተሰብ የተጀመረው። አባትህም ሊቀ ጠበብት የማነ ብርሃን እንደዚሁ ድምጻቸው ጥሩ ነበረ። እንዴት ነው ከቤተሰብ የነበረውን ሁኔታ እስኪ አስታውሰኝ።
አዎ፣ በቃ ቤት ውስጥ ሁልጊዜ አለ ዜማ አለ። እኔ የመጀመሪያ የዜማ አባቴ ራሱ አባቴ ነው።
አባት ናቸው። አዎ።
ምክንያቱም ከቤተ ክርስቲያን በኋላ እሁድ ዕለት ከሰዓት በኋላ ድምጽ ያላቸው በሙሉ ይመጣሉ። ቤት ውስጥ በቃ ዜማ ነው እና ሁሉም በራሳቸው መንገድ ነው የሚያዜሙት እና ያን ዜማ ነው እየሰማ ያደግኩት።
የቤተ ክህነት።
አዎ፣ የቤተ ክህነት። ከዛ በኋላ እንደገና ሁለተኛው እንግዲህ አባቴ ደግሞ ጋሽ ጥላሁን ነው። ማለት የድምጽ አባቴ፣ የቅላጼ አባቴ ማለት ነው።
በአድናቂነት ነው እንዴት ነው ትውውቃችሁ?
አይ፣ እኔ የጋሽ ጥላሁንን ዘፈን እሰማ ነበር እና አጎቴ ጓደኛው ነው። ሁለቱ አጎቶቼ አንዱ ከሱ ጋር ነው የሚሰራው፣ አንደኛው ውጭ ነው የሚሰራው። ግን ክረምት ክረምት እኔ አጎቴ ጋር እቆያለሁ ብዙ ጊዜ። ለምን እዛ ቤት የሙዚቃ ማጫወቻ እንትን access ኦች ብዙ ናቸው የነበሩት እና ብዙ እንግዶች ይመጣሉ። አንደኛው ጋሽ ጥላሁን ነው እና ይመጣል። እኛ ሰርቪስ ነው ያለነው እና ዘፈኑን እናዳምጣለን። አብረን መጮህ እንጀምራለን። በቃ
እድለኛ ነህ።
እኔ ሳላስበው በጣም ጥሩ ቦታ ነው የነበርኩት እና ድንገት ይመጣና ሰምቶን ምናምን ይሄዳል አንዳንዴ። ከዛ በኋላ እየደጋገመ ሲመጣ የተወሰኑ መንገዶችን መንገድ ጀመር። ሶስት ነን የነበርነው እዛ ውስጥ ልጆች ማለት ነው። እና ዜማ እንዴት እንደሚሰራ በኋላ እያደገን ስንመጣ እንደገና ደግሞ ቅላጼዎች እንዴት እንደሚደረጉ፣ ከአንድ ዜማ ላይ እንዴት ቅላጼ ከየት መጀመር እንደሚችል፣ ከየት ማለቅ እንደሚችል፣ እንደገና ደግሞ የመታጠፊያዎች ብዙ ነገሮች አሉ እና ከማይክ አያያዝ ጀምሮ ማለት ነው እስከ ገላጭነት ድረስ ያለው ነገር የተወሰነ ነገር ቃርመናል ከጋሽ ጥላሁን።
ደስ ይላል።
እና አሁን ሁለቱ የት እንዳሉ አላውቅም እንግዲህ እና በጣም ጎበዝ ዘፋኞች ነበሩ እነሱም። እና የኔ የድምፅ መመሪያዎቼ ወይንም ደግሞ ትልቁ mentor ኦቼ እነዚህ ናቸው።
በጣም ደስ ይላል። አንተም እዚህ ከቤተ ክህነት ጋር ጠጋ ብለህ ማደግህም ለድምፅህ ውበት ማማር ረድቶሃል። ከዚህ ጋር ተያይዞም ዘለሰኛ ላይ ጎበዝ ነህ።
አይተሽዋል።
ስለዚህ ለተመልካቾቻችን ማረጋገጥ አለብህ ጎበዝ ነህ ካልኩኝ።
ኦ እሺ። ያው እንግዲህ normal የሚታወቁትን ዘለሰኛዎች ነው እና ከቤተ ክህነት ከወጡት ማለት ነው። Normally ዮሐንስም አገልግያለሁ ከነ ቴዲ በኋላ ነው አዎ፣ እና ከዛ ጋር አብሮ የተያያዙ ናቸው ብዙዎች የነበሩት ማለት ነው።
ዮሐንስ ቤተክርስቲያንም አገልግለሃል።
ያው መዲናና ዘለሰኛ የሚባል ነገር አለ። ምነው ወዳጄ ምነው ከወጥ ቤት ሄጄ ድንገት ቋንጣ ጠብሼን ለመብላት ወድቄ ነበር ከሳት ላይ ስጋ ስጋዬን ሳይ። ምነው ወዳጄ ምነው፣ ምነው ወዳጄ ምነው። ሰላም ተዋህዶ፣ ሰላም ኦርቶዶክስ የአትናቴዎስ ሐውልት የድሩስ ክሩስ የአዳም መመኪያ የሔዋን ክብር አንቺ አይደለሽም ወይ የቅዱሳን ደብር? ይሄን ይመስላል።
በጣም ደስ ይላል። እጅግ በጣም ደስ ይላል። በጣም እናመሰግናለን ኤልያስ። ጥሩ ቆይታ እያደረግን እንገኛለን። ከዛ በኋላ ወደ ስደት የሄድክበትን ደግሞ ወደ ኋላ መለስ ብለን እናስታውስ እስኪ። ወደ ሶማሊያ ነው የሄድከው። ከዛ በኋላ ዱርዱር ባንድንም ተቀላቅለህ ነበር። የአማርኛ ሙዚቃዎችንም ትጫወት ነበር። እናስታውስ እስኪ ያን ጊዜ።
አዎ፣ ማለት ወደ ሶማሊያ ከመግባቴ በፊት እዚሁ የተወሰኑ ክለቦች ውስጥ፣ የማታ ክለቦች ውስጥ አልፎ አልፎ የተጠራው ሰራ ነበር ማለት ነው። እና እነዛ ጊዜያቶች እንግዲህ ወደ ሮሰ ዛምፖስ አንዳንድ ዘፋኞች ራሱ ከሌሉ serious አልነበርኩም በዘፈኑ ማለት ነው። እንዲሁ ዝም ብሎ ያው ድምፁ አለ እንጂ በቃ መንገድ ይዤ ምናምን እንትን ያልኩት ነገር አልነበረም። እኔ ስሜቴ መጻፍ፣ ግጥም መጻፍ፣ ድራማ፣ ቲያትር ላይ በጣም እንትን ነበረኝ እና ስዕል ላይ በጣም የኔ interest የነበረው ማለት ነው። እና በአልኩሽ መንገድ ነው ወደዛ አሁን ተስቤ የገባሁት ማለት ነው። Normally አባቴ ያን ነገር አይደግፍም ሲጀመር፣ ግን እየተደበቅኩ ነው እየወጣሁ ምናምን እየሰራሁ ምናምን እገባለሁ። እና በመሀል ደግሞ ያው ከከፍተኛው ኪነት የተወሰነ ጊዜ ካቆምኩ በኋላ ብሔራዊ ውትድርና ነበር፣ አፈሳም ነበር በዛው ታፍሼ ምናምን እንደገና ባልታሰበ መንገድ እስከ officer ደረጃ ሁሉ ደርሼ በኋላ ነው የወጣሁት እና ወደ ሙዚቃ የተመለስኩት ማለት ነው።
ውትድርና?
አዎ።
እሺ።
እስከ ካዴት ምናምን ኮርስ ሁሉ ገብቼ already 3 ዓመት ምናምን አገልግዬ በህመም ምክንያት
የት ነበርክ?
የነበርኩት ሁርሶ ነው ስልጠና የነበረው። ከዛ በኋላ ነው ወደ ሽኒል የሚባል አካባቢ እዛ የነበር ክፍለ ጦር ውስጥ የነበርኩት እና በጣም አጭር ጊዜ ነው የነበረኝ ጊዜ። ከዛ እንደገና ወደ ሙዚቃ ተመለስኩ። ሙዚቃው ላይ ተመልሼ በየትምህርት ቤቱ እየዞርን እንሰራለን። አንዳንዴ ሂልተን ደግሞ ሐሙስ ሐሙስ የሆነ ዝግጅት ነበር። በቃ ዘፈኑ ቀጠለ።
ያ ዘፈኑ ቀጠለ። አላከ ውስጥ አይደል?
ከዛ እነ ቴዎድሮስ ታደሰ እንትን ይሰሩ ነበር፣ ስቴሪዮ የሚባል ክለብ ውስጥ፣ ኢምፓየር አሁን ራስ ቲያትር ያለበት ቦታ ማለት ነው። እሱ ራሱ በቃ ወደዛ ይጋብዘኝ ነበር። በጣም እንድሰራ ነበር የሚፈልገው የነበረው። ኪነት ውስጥ የነበሩ በጣም ጎበዝ ጎበዝ ልጆች ነበሩ ማለት እነ ክብሩ ይስፋ ሀብቴ፣ አኩሪ የሚባል፣ እንደገና ደግሞ ንጉሴ ቦጋለ፣ ብዙ ልጆች ነበሩ፣ እነ ነብዩ በላይ ምናምን የሚሏቸው እና በጣም ቆንጆ ድምጽ የነበራቸው ልጆች ነበሩ እና በቃ ኃይለኛ የሆነ ፉክክር ነው የነበረው እዛ ቤት ውስጥ። እና በዘፋኝነት ብቻ አይደለም የነበረው የኔ እንትን። በአንድ ወቅት ባልታሰበ ሰዓት ድራም የሚጫወትልን ኪነት ውስጥ ጠፋ ሰውዬው፣ ልጁ። ቢፈለግ ቤቱ ቢኬድ አጣ ነው። ከዛ በኋላ እኔው ራሴ ተረከብኩ ከበሮን ማለት ነው።
አንስተህ
የእድል ጉዳይ ሆኖ ያ ከበሮ ተጫዋች በቃ ሙሉ ዘመናዊ ድራም እንዲገዛ ይፈልግ ነበር እና ዘመናዊ ድራም በተገዛበት ሰዓት ላይ የለም እሱ። ስለዚህ እኔ ተረከብኩ ማለት ነው። ከዛ በቃ ወደ ድራሙ ደግሞ አዘነበልኩ፣ እየዘፈንኩ ምናምን ድራም እጫወታለሁ፣ ዜማ እሰራለሁ፣ ግጥም እሰራለሁ። በቃ ወደዛ ውስጥ ገባን ማለት ነው። እና night እየሰራሁ at the end of the day ጓደኞቼ ወደ ውጭ ወጡ በሱዳን በኩል እና እኔ እነሱን ላገኝ አልቻልኩም፣ ልከተል አልቻልኩም። ምክንያቱም እነሱ ቀድሞ ሄደዋል ጠይቀውኝ ከዚህ በፊት ማለት ነው። እና ወደ ሶማሊያ ነው፣ ወደ ሶማሊያ በጅጅጋ በኩል ነው ሶስት ሆነን ነው እና ሶስታችንም በጣም አስቸጋሪ ጊዜ ነው የወጣ ነው። ምክንያቱም በዛን ሰዓት ላይ ከሀገር መውጣት ማለት በጣም በየድንበሩ፣ በየቦታው፣ በየኬላው በጣም ፍተሻ ነበር። ወደ 17 የፍተሻ ጣቢያ ምናምን አልፈን ነው በሶማሌ መኪና ድሪያ ሁሉ ለብሰን ነው ማለት ይቻላል።
ሴት መስላችሁ?
ሴት መስለን፣ አዎ፣ ድሪያ ለብሰን አልኩሽ። ዋናው ድንበር almost በጣም ወደ 600 ኪሎ ሜትር ነው ምናምን ነው። ከዛ በኋላ ታጥፈን ነው ድሪያ የወለቀው።
ምንም ሳይታወቅባችሁ።
ምንም ሳይታወቅ በተለይ በእኔ በኩል ማለት ነው። እና ሶማሊያ የገባ ነው በዛ ምክንያት። ሶማሊያ ልክ ድንበሩን አልፈን ስንገባ ግን የሚገርምሽ ነገር ምንም ፍተሻ የለም። እና መኪናው ሄዶ አዎ፣ 88 ምናምን አካባቢ በፈረንጆች ማለት ነው።
መቼ ነው ጊዜው ታስታውሰዋለህ? በፈረንጆች 88፣ በእኛ 81።
አዎ፣ የሚገርምሽ ነገር መኪናው ሄዶ ሄዶ ከተማው መግቢያ ላይ ነው ፍተሻ ያለው። እና እዛ በአጋጣሚ እንግዲህ ከነበርነው ውስጥ የአንዱ ጓደኛችን ውረዱ ሲባል ተፈተሹ ሲባል መታወቂያ ወደቀ እና የዩኒቨርሲቲ ተማሪ ነው። እናንተ ከዚህ ጋር ያላችሁ ምናምን ተባለ። ሁላችንም እዛ ወረድን። ከዛ በኋላ እጅ ሰጠን ምናምን። ከዛ በኋላ ነው እንግዲህ ወደ ጥያቄ ስመለስ ማለት ነው።
ወደ ዱርዱር ባንድ እንዴት ተቀላቀልክ?
አዎ፣ ዱርዱር ባንድ በኋላ ነው ልነግርሽ ነው። ከዛ በኋላ ያለውን step ማለት ነው። እና ገባን፣ እዛ ገብተን ሶስት ነን። ቤት ኪራይ መፈለግ ነበረብን። Already ያለውን interview ምናምን ካለፍን በኋላ ማለት ነው። በሀገሪቱ ውስጥ ያለውን የ security ቤት ኪራይ ፈለግን፣ አገኘን። ሶስታችን አንድ ቤት ነው የምንኖረው። እንግዲህ ስደት ተጀምሯል። የእናት አባት ቤት የለም፣ ምን የለም እና ምን እንደሚበላ ራሱ cook ራሱ የሚያደርግ የለም።
ምንም የለም።
እኔ ማውቃት የሆነች ነገር አለች፣ እንቁላል መጥበስ፣ እንቁላል ጥብስ፣ እሷን እችላለሁ። አንድ ቤት ውስጥ ቁጫል። ጠዋትም እንቁላል ጥብስ ነው፣ ምሳም ጥብስ ነው፣ እራትም ጥብስ ነው። በቃ እንቁላል ነው የሚያገሱት ልጆች ማለት ይቻላል። እና በጣም በሀሪፍ ሁኔታ ነው የተቀበሉን የነበሩት ቤት አከራዩ ማለት ነው። እና የቤት ኪራይ የአንድ ወር ነው እንደዚህ ከፈልን። ከዛ በኋላ ሂሳባችን እያነሰ እያነሰ መጣ። ከ UN ም አንረዳም፣ ከየት የሚመጣ ነገር የለም። እና አንድ ቀን ቁጭ ብለን በረንዳ ላይ ያለን የሙዚቃ ድምጽ ይሰማል። ጊታር።
በኋላ ጠየቅናቸው እዛ ቤት ያሉትን ነዋሪዎች፣ የነዋሪው ልጅ ምንድን ነው ምናምን ስንል አይ ስቴዲየም ነው፣ የፖሊስ ባንድ ይመጣል እና አርባ አርብ መጥቶ ስለሚጫወት እነሱ ናቸው አለን ማለት ነው። ተያየንና ተያይዘን ሄድን ሶስታችንም ማለት ነው። እዛ ሄድን። ስንሄድ በቃ ሊያልቅ አንድ ዘፈን ነው የቀረው። እዛ በኋላ keyboard ተጫዋቹን ሄጄ አናገርኩት። እኔም ዘፍናለሁ አልኩት። Keyboard ተጫዋቹ የሚያውቃት አንድ የኢትዮጵያ ዘፈን የአሊ ቢራ ዘፈን slow ዘፈን ነች እና ወደ fast ምትሄድ ቶሌ ቶሌ የሚጊራ ዳሪ በያ ስንጂቢኔ ያሸጌ ቡልቲ ከወያ ቶሌ ቶሌ የሚጊራ ዳሪ በያ ስንጂቢኔ ያሸጌ ቡልቲ ኮወያ የሚል ዘፈን ነው ዘፈኑ። እና እሷን ዘፈን በጣም ይወዳታል እና እችን እችላለሁ አለኝ። ገባሁ እና ቸኩሎ ዘፈን የጀመረውን ዘፋኝ ማስጨረስ አልቻሉም። ማይኩ እንደቀሙት የሆነ ከኢትዮጵያ እና ሶማሊያ እርቅ በኋላ ነው ገብቶሻል። አንድ የአበሻ ዘፋኝ መጥቷል ምናምን ተብሎ ሰው ሊሄድ የነበረው ምናምን መውረድ ጀመረ ማለት ነው ከመቀመጫው ወደፊት። እና እኔ ያን ዘፈን እጫወታለሁ፣ ሰው ይመጣል፣ ሽልማት ኪሴ ሞላ ማለት ነው። በቃ ኪሴ ሞላ። ሰዓት ይሸልሙሻል፣ ወርቅ ይሸልሙሻል፣ ብር ይሸልሙሻል። በቃ መጀመሪያ ጊዜያቸው አበሻ ዘፋኝ እና በጣም ፖሊስ ነበር፣ በፖሊስ ነው normally ዙሪያው የተያዘው። እና ከሩቅ ሳይ ጓደኞች እዛ ጥግ ሆኖ እንደዚህ ይላል። ምክንያቱም ቤት ኪራይ ደርሷል። ገብቶሻል። በቃ ያ ማስተማመኛ ነው የነበረው። እና መጀመሪያ የተቀላቀልኩ የሰራሁት ከፖሊስ ባንድ ጋር ነው፣ ሶማሊያ ገብቼ ማለት ነው። ከዛ በኋላ ወደ almost ባለማጋነን ወደ 1000 ምናምን ሰው ይሆናል ኦጋዴኖች የነበሩት ማለት ነው። ወደ ቤት ምናምን የሚሸኙ ነው የነበሩት። አበሻ በጣም ብርቅ ነው በዛ ሰዓት ላይ። እና ባንዶቹ ሊያስፈርሙኝ ፈለጉ። ግን እኔ ቤት ውስጥ የነበረው የአከራዩ ልጅ እኔ ነኝ ዋስ ምናምን ብሎ ሌሎች የተሻሉ ባንዶች አሉ ከነሱ ጋር ትፈርማለህ በሚል ሁኔታ ከነሱ ጋር ሳልፈራረም ቀረሁ። ከዛ በኋላ ዱርዱር ሳይሆን ተንደር የሚባል ባንድ ነበር። እነሱን ተቀላቀልኩ።
ዱርዱርን አልተቀላቀልክም ነበር እንዴ?
ዱርዱር ምንድነው የሚሆነው?
በኋላ
ምንድነው የሚሆነው መሰለሽ፣ እዛ ሶማሊያ ውስጥ እዚህኛው ባንድ ውስጥ ያለ ዘፋኝ ብዙ ቦታ ሄዶ መዝፈን ይችላል። ግን ቋሚነትሽ እዛ ባንድ ነው። እዛ ላይ ነው የነበረው።
የተፈራረምከው እዛ ነው።
እና ዱርዱር በእንደዛ አይነት ሁኔታ ነው የሄድኩት እንጂ ቋሚ ባንድ የነበረው ተንደር የሚባል ባንድ ነው የነበረው። ያ ነው።
ስለዚህ ከሀገር ስትወጣ መጨረሻ ሶማሊያ ለመሆን ለመሄድ ነው ወይስ ምንን ሀሳብ አድርገህ ነው? የት ለመሄድ ነበር መነሻ ስታደርግ ስደትን ስታስብ?
ስደትን ሳስብ እኔ ያው ጓደኞች አሜሪካን ገብተዋል፣ በዛ በሱዳን ገብተው ማለት ነው።
ስለዚህ አንተም ወደ አሜሪካ የመሄድ ፍላጎት ነው የነበረ?
አዎ፣ ግን ምንድነው የነበረው ነገር እነሱ በዛ በኩል ሄደዋል። የኔ ዕጣ ፋንታ ደግሞ በዚህ በኩል ነው። የግድ እዛ ከሄድሽ ደግሞ የ UNHCR ይመዘግብሻል፣ interview አድርጎ ወይ ታልፊያለሽ ወይ ትወድቂያለሽ። ከዛ በኋላ የመሄድ እድልሽ ሊኖር ላይኖር ይችላል። ሶማሊያ ስገባ ግን የስራ እድል ተፈጠረልኝ። እሱ ብቻ አይደለም፣ በትርፍ ጊዜ
በዛም ደግሞ የምትወደው ስራ።
በዚህ ላይ ደግሞ የሚገርምሽ ነገር ብሩ ባንክ አይገባም። የሶማሊያ ባንክ አንድ ጊዜ በዛን ጊዜ ነበረው ማለት ነው። አንድ የብርሽን ከከተሽ አንድ 2 ወር ትጠብቂያለሽ። ምክንያቱም ባንኩ ይሰራበታል ብሩን እና ይለያል እና
የእርስ በርስ ጦርነቱ እንዳለቀ ስለሆነ።
ከመጀመሪያው ራሱ አካሄዳቸው እንደዛ ነው እና ብርሽን ፍራሽ ውስጥ ነው ታስቀምጪው ያለው ጠቅላላ ማለት ነው። እና ግን UN የራሱ ፕሮግራም አለው። ተራ መጠበቅ አለብሽ ወደ ውጭ ለመሄድ፣ ዝም ብለሽ አትሄጂም።
ስለዚህ ሶማሊያ ላይ ልብህ አርፎ አልተቀመጠም፣ ወደ ሌላ ቦታ ለመሄድ አሰብክ?
አዎ፣ ትንሽ ተረጋግቻለሁ። ምክንያቱም አንደኛ ስራ እሰራለሁ፣ ገንዘብ አገኛለሁ። እንደገና ደግሞ እንደ ልቤ የስራ ፍቃድ አለ። ምንም የሚያጨናንቅ ነገር አልነበረውም እና ያኛው 3 አመት።
ምን ያህል አመት ቆየ ሶማሊያ? 3 አመት። ከዛ በኋላ ወደ ኬንያ ነው የሄድከው?
አዎ፣ ከዛ በኋላ እንግዲህ ወደ ሶማሊያ ቀላል ነገር አላሳለፍኩም by the way። ምክንያቱም
ያው ጊዜያችንን ሶማሊያ ላይ እንዳንቀር ሁሉንም አውስትራሊያ ድረስ እንድንደርስ።
አይ እንዳንቀር ነው። አይ ሶማሊያ ያው እስር ሁሉ ገጥሞኝ ነበር በሙዚቃ ምክንያት ማለት ነው። አዎ።
በምን ምክንያት?
እኔ አላውቀውም። እንግዲህ የሆነ ኮሎኔል ብዙ ጊዜ ያው አማርኛ የእነ ቴዎድሮስ ታደሰን እጫወት ነበር። እንደገና የጋሽ ማሙድ ዘፈን እጫወታለሁ እና ብዙ ጊዜ በቃ ኦጋዴኖች በጣም ደስተኛ ናቸው በእንደዛ አይነት ነገር። እና ከምን ጋር እንዳያያዙ አላውቅም። አንድ ማታ ስራ ሰርተን እንደጨረስን ከመጨረሳችን በፊት የፖሊስ መኪና መጣ። ዘፈኑ እንዳለቀ ኤልያስ መታሰር አለበት ተባልኩ ማለት ነው። እና ሙዚቀኞቹ ምንድን ነው ምናምን አሉ። ይሄ ምስኪን ልጅ የሰው ሀገር ሰው ነው፣ ምን ሆነህ ነው የምታስረው? አይ ጉዳይ አለኝ የራሴ ምናምን ብሎ ልክ show እንዳለቀ የፖሊስ መኪና ከፊት፣ የኛ የባንዱ መኪና ደግሞ ከኋላ፣ እኔ ከፊት ታስሬያለሁ።
ምክንያቱ ምን ነበር?
ምክንያቱ የነበረው ምንድነው? ኦጋዴኖችን ያነሳሳል። በዛ ጊዜ ጥርጣሬ ነበራቸው በራሳቸው ማለት ነው። እና ከዛ አንጻር ብዙ ጊዜ ያው የመጀመሪያው እንትን አለ፣ ከእነሱ አጅበውኝ ምናምን የሄዱት ነገር አለ። ምንም የሚገናኝ ነገር የለውም። ስለዚህ መታሰር አለበት ተብዬ የታሰርኩት almost 3 ሰዓት ነው። 3 ሰዓቱ ግን ጭንቅላቴ ከእንትኑ ጋር፣ ከኮርኒሱ ጋር፣ ከኋላ የነበረው ነገር በሙሉ በቃ በሚዘገንን ነገር ነው የነበረው። እኔ የቀረብኩኝ at the end of the day ያው ነፃ ወጣው። የነበረው ነገር እውነት ስላልነበረ ካሳ ሁሉ መክፈል ነበረባቸው። ግን በጣም አስጨናቂ ጊዜ ነበረች ያቺ 3 ሰዓት ማለት ነው። ከዛ የእርስ በርስ ጦርነት ተጀመረ። የእርስ በርስ ጦርነቱ ሲጀመር አንድ ትልቅ መንገድ አለ፣ ሰፊ መንገድ የሶማሊያ። በዚህ በኩል ያለው ሌላ ጎራ ነው፣ በዚህ በኩል ያለው ሌላ ጎራ ነው። እና ሬሳ መንገድ ላይ በቃ ከየት እንደመጣ አታውቂም። ብዙ ሬሳ አለ። እየሄድሽ ተኩሶ የሚገልሽ ማን እንደሆነ አታውቂም። ትናንሽ ልጆች ፎቅ ላይ ምናምን ሆኖ እንደ ራምቦ አስረው ምናምን ጭንቅላት እንምታ ደረት ምናምን እያሉ የሚሉበት ነው። እና በጣም አስጠሊታ የሆነ ወቅት ነው የነበረው። በቃ ሀገር ሲፈርስ በአይኔ አይቻለሁ ማለት ይቻላል። መንግስት ጥሎ ሲሸሽ፣ ህዝብ በጎሳ እርስ በርስ ሲተላለቅ፣ ህጻናት፣ አሮጊት፣ ወጣቶች በጣም አሰቃቂ ነገሮችን ነው በዛ ጊዜ ያለፍነው። እና at the end of the day በቀላሉ አልነበረም ወደ ኬንያ የገባነው። እኛ ወደ ኬንያ ልንገባ ብለን ከወንድሜ፣ ማነው ከጓደኛዬ ጋር እና ከሚስቱ ጋር ወደ ኬንያ ልንገባ ብለን እየተዘጋጀን እያለን የኮሪያ መርከብ ሁለት ኢትዮጵያኖችን በበርሜል አስሮ ባህር ላይ ጣላቸው፣ ሶማሊያ ባህር ላይ። እና እነዚህ ሰዎች የሚሄዱበት የሉም። ከዛ ሶማሌዎች አግኝተዋቸው ምንድን ናቸው ኢትዮጵያኖች፣ ወዴት ነው የምትሄዱት? አይ እዚህ መርከብ እንደዚህ ጥሎ ነው። አመጧቸው ነገር አምጥተዋቸው ለእነዚህ ልጆች ገንዘብ የለንም። ስለዚህ አቋርጬ የጠላት መንደር ሁሉ መሄድ ነበረብኝ። ከዛ በኋላ የተወሰነ ሳንቲም ይዤ መጥቼ ነው እንደገና ተያይዘን ሁላችንም የወጣነው።
ወደ ኬንያ ሄዳችሁ?
ወደ ኪስማዩ የሚባል ሀገር። ኪስማዩ ለኬንያ በጣም ቅርብ ነው በባህር። እና ወደ ኬንያ የሄድነው ከኪስማዩ ነው። ከኪስማዩ የ2 ቀን መንገድ በእግርና በመኪና እየተጓዘን አንበሳ ሽፍታ ምናምን ባለበት ማለት ነው። ብዙ ጓደኞቻችንን አጥተናል። አሁን እንደዚህ ሳወራው ቀላል ምናምን ነገር ነው የሚመስለው። እና ወደ ኬንያ ወደ ሊቦይ ነው የገባነው።
እሺ፣ በጣም ጥሩ። ወደ ኬንያ ከመግባታችን በፊት አንድ ጓደኛህን እዛው ኬንያ እንደገባ የተገናኘኸውን ጓደኛህን ከዛም በኋላ ብዙ የስደት ታሪክ አብራችሁ አሳልፋችኋልና እንደው ከኤልያስ ጋር ምን አይነት ጊዜ ነበራችሁ? ኤልያስስ ምን አይነት ሰው ነው የሚለውን ጠይቄ ነበርና የጓደኛ ስላንተ የሰጠውን ምስክርነት ደግሞ ሰምተን ተከታትለን እንመለስ።
ደስ ይለኛል። ማን ይሆን?
ኪዊ የሚለውን ስም ራሱ ኤልያስ ኪዊ ነው ቅጽል ስሙ። እኔ ነኝ ያወጣሁለት። የኢትዮጵያ tournament አለ በየአመቱ December ላይ የሚደረግ እና ኳስ አለን፣ አንድ ስድስት ሰባት team አለ እና እነሱ team ውስጥ እና ኤልያስ team ውስጥ ሶስት ኤልያሶች ነበሩ እና እኔ ደግሞ የ tournament ኡ ደምሴ ዳምጤ ነኝ፣ commentator ነኝ። እና commentator እያረኩኝ ኤልያስ ሙጂ፣ ኤልያስ ራስታ እና ኤልያስ አለ እና ይሄኛው ኤልያስ ደግሞ ብዙ ሰው አያውቀውም፣ ገና ከኒውዚላንድ መምጣቱ ነው። እና ይሄ ኤልያስ ኪዊ ነው አልኳቸው። ኪዊ ማለት በጫማ ቀለማችን ላይ ያለችው ወፍ ከኒውዚላንድ ብቻ ነው የምትገኘው፣ ኒውዚላንድ ብቻ ነው ያለችው። ለዛ ነው ኤልያስ ኪዊ የሚለው ስም በዛ ወጣለት፣ በዛው ጸደቀ። WOMAD የሚባል የ music festival አለ ዓለም ላይ በጣም ትልቁ ማለት ነው። እና ኒውዚላንድ ሲዘጋጅ እኔ ነበርኩኝ የ stage manager ኡ የሱ እና በዛም አብረን ሰርተናል። በጣም እነ ባባ ማሊ የሚባለው የማሊው ትልቅ ታዋቂ ሙዚቀኛ ከሱ ጋር አንድ stage ላይ ሰርቷል ኤልያስ። እና ለሙዚቃ ያለው ፍቅር ኤልያስ በጣም ይገርመኛል። መድረስ የነበረበት ቦታ ላይ አልደረሰም ብዬ አስባለሁ። ለምን መሰለሽ? እንደ ድል ሆኖ አውስትራሊያ በመሄዱ አሜሪካ ወይ Europe ቢኖር ኤልያስ በሙዚቃው በጣም ትልቅ ቦታ ላይ ይደርሳል ብዬ አስባለሁ። አውስትራሊያ ግን አንደኛ የመጀመሪያዎቹ አብዛኛው በጣም ትንሽ ስደተኛ ነበር የነበረው። እዛ ስንሄድ ብዙ community፣ የኢትዮጵያ community ብዙ አልነበረም። ስለዚህ ኮንሰርትም ምንም መስራትም ይህን ያህል እንትን አልነበረም።
ሙዚቃ እንትኑ ፍላጎቱ በጣም ነው የምወደው። የኤልያስ የሙዚቃ ፍላጎቱ በጣም በጣም እንትን ይለኛል እና በጣም አድናቂው ነኝ። ኤልያስ የሚገርም ባህሪ ያለው፣ ያ ባህሪው ምን መሰለሽ፣ እኔ በጣም የምወድለት ባህሪው እንዲህ ተሰብስበን ስንጫወት አሁን ሰው ሲታማ አይወድም፣ ወይ ለማስቆም ይሞክራል፣ ካልቻለ ጥሎ ይወጣል። እና በምንም ተአምር ሰው ሲታማ አጠገቡ መቀመጥ ምናምን አይወድም እና በዚህ ላይ ደግ ነው ኤልያስ። ኤልያስ ትልቅ ቦታ በደረሰ ነበር ዛሬ ለራሱ ብቻ ቢኖር ማለት ነው። ለሰዎች ብዙ ኖረዋል። ስለዚህ ያንን ባህሪውን በጣም እወድለታለሁ። በራሱ መንገድ ነው የሚሄደው እና ያ ትልቁ በቃ ችሎታው ነው፣ ደስ የሚል ባህሪው ነው እና ባህሩን ይሰራል። ግን በሙዚቃው ማደግ ካለበት ኤልያስ ኢትዮጵያ መምጣት አለበት። ኢትዮጵያ መኖር አለበት። Audience ኡን build ማድረግ አለበት። ለኤልያስ ጥያቄ አለኝ እና ምንድነው ጥያቄው? ካምፕ በነበርንበት ጊዜ ጋውን ለብሶ daktari ነው የሚባለው በኪስዋሂሊ፣ daktari ማለት ዶክተር ማለት ነው። እና በጣም ብዙ ሰው መርፌ ይወጋ ነበረ እና ያንን ተምሮ ያመጣው ነው በልምድ ያመጣው ነው ኤልያስ? እና እስከዛሬ ጠይቄ ስለማላቅ ይሄንን እንዲመልስልኝ እፈልጋለሁ። መመኝለት ኤልያስን በትልቁ ቢልቦርድ ላይ ማየት፣ ገባሽ? ስራዎቹን ሰርቶ ቢልቦርድ ላይ advertisement ተሰርቶለት ማየት እፈልጋለሁ። ለዛ ደግሞ የሚከፈለው መስዋዕትነት እኔም ቢሆን ready ነኝ።
ተመልካቾቻችን፣ የአርሂቡ ዝግጅታችንን ነው እየተከታተላችሁት የምትገኙት። በቀጥታ ስርጭት እንገኛለን። የዛሬው እንግዳችን ኤልያስ የማነ ኪዊ ነው። እንግዲህ እንደምትከታተሉት ጥሩ ቆይታ እያደረግን እንገኛለን። የተሞክሮውን የሙዚቃ ስራዎቹን እያካፈለን ይገኛል። ቀደም ሲል እንግዲህ ጓደኛ የወንደሰን አንዳንድ ነገሮችን አካፈለን። በተለይም ኬንያ የነበራችሁን ከዛም ደግሞ አውስትራሊያም እንደገና ተገናኝታችሁ ደግሞ የነበራችሁን ቆይታ አጫወተንና እንደውም ኪዊ የሚለውን ስምም እሱ እንደሰጠ ነገረን። ሲጠራህ ለመጀመሪያ ጊዜ አንተ ምን አልክ? ያንተ response፣ ያንተ ምላሽ ምን ነበረ?
ወንዴ በጣም ምናልባት ስለኔ መልካምነት ምናምን ያወራል። ወንደሰን በዚህ ምድር ላይ በቃ የቅኖች ጥግ ከሚባሉት አንዱ ነው። ስደት ጣቢያ ላይ የተቸገሩ ልጆችን ሃይማኖት፣ ዘር ምን ሳይለይ ከከተማ ምግብ ይዞ መጥቶ አጽናንቶ የታመመውን ብዙ ነገር አድርጎ የሚመለስ ልጅ ነው። ወንደሰን የትኛውም ቦታ ላይ በጣም successful የሆነ ልጅ ነው እና የኔም የሙዚቃ ማኔጀር ሆኖ ነበር በአንድ ወቅት እና ወደ አውስትራሊያ አንደኛ የገባሁበትን ምክንያት ወንደሰን እዛ መኖሩን አረጋግጬ ነው። እኔ ኒውዚላንድ ሙዚቃ እየተማርኩኝ በአጋጣሚ አንስሬ ማሸል ላይ የእሱን ድምፅ ሰምቼ ሰው ቁጥሬን ሰጥቶት ከዛ በኋላ ነው የወሰንኩት እሱ ጋር ለመሄድ ማለት ነው። ወንደሰንና እኔ አንድ ቤት ረጅም ጊዜ ኖረናል። የሙዚቃ ፍላጎቱ፣ entertainment ላይ ያለው interest በጣም ነው የሚገርምሽ። በቃ ፊትሽ ላይ ደስታን ማየት ነው የእሱ ተፈጥሮ ሲጀመር ማለት ነው። ወንደሰን በዓለም ላይ ዞረሽ ብትጠይቂ ስደት ካምፕ የነበረው በሙሉ ናይሮቢም ኬንያም በቃ የሞምባሳ ላይ እኮ የኢትዮጵያ አምባሳደር ነው፣ የባህል አምባሳደር ነው ወንደሰን።
አዎ ነው፣ እንደዛ ነው።
አዎ። እና የሚገርምሽ ነገር በቃ ሊነገርላቸው ከሚገቡት ጀግኖች ውስጥ፣ ያልተነገረላቸው ጀግኖች ውስጥ ወንዴ አንዱ ነው።
ትክክል ነው። ትክክል ነው።
እና በጣም በዚህ አጋጣሚ አይወድም እሱ ሚዲያ actually።
አዎ፣ ላንተ ብሎ እንደሆነ አጫውቶኛል።
አዎ፣ በጣም ነው የገረመኝ አሁን እዚህ ላይ ሳየው።
ሚዲያ ላይ ለኤልያስ ብዬ ነው እንጂ የሚል።
አዎ፣ ግን normally እንደሱ አይነት ሰው ነው መቅረብ ያለበት። ምክንያቱም በጣም ለወገኑ የቆመ ነው። ለኢትዮጵያ በጣም ያለው ፍቅር በጣም የተለየ ነው። እያንዳንዱን ኢትዮጵያ የተወሰነ በረሃም ላይ የትም ቦታ ቢያገኝ በቃ ሳይረዳ ትልቅ ቦታ ሳያደርስ የሚያልፍ ልጅ አይደለም እና አመሰግናለሁ በዚህ አጋጣሚ ወንዴ። እና ስለ መርፌዋ
በጣም ደስ ይላል። ስለ መርፌዋ ከማንሳታችን በፊት ስለ ሐኪምነትህ እሱን ታጫውተናለህ። ስልክ ስላለን ስልክ አለ እየተባለ ስለሆነ ስልክ እንቀበልና ጨዋታችንን እንቀጥላለን።
እሺ፣ እሺ፣
ጤና ይስጥልኝ።
Hello ትዕግስት፣ እንደምን ዋልሽ?
ደህና፣ ማን እንበል?
ንጋቱ ሙሉጌታ እባላለሁ ከሙከጡሪ።
እሺ።
ኤልያስ እንደምን ዋልክ?
እንደምን ዋልክ አባቴ?
ፕሮግራሙን እየተከታተልኩኝ አሁን ስትናገር ወደ ሙዚቃ ህይወት ስትገባ አባት ይቃወሙ እንደነበረ ነው ስትናገር የነበረው እና ዘፋኝ እንዳትሆን የፈለጉበት ምክንያት ምን እንድትሆን ይፈልጉ ነበር አባት? አጋጣሚ የሆነው ደግሞ ዘፋኝ ከሆንክ በኋላስ አባት ምን ተሰማቸው? እና ሌላኛው ጥያቄ ደግሞ በቀድሞ በእናንተ ጊዜ የነበረውን የሙዚቃ ሁኔታና አሁን ያለውን ሁኔታ እንዴት ታያለህ? ከኢትዮጵያም ውጭ ደግሞ መጥተህ ብዙ ቦታ አይተን የመጣኸው በሙዚቃ ወይ በመጽሐፍ ይህን ታሪክህን ሰርተህ ለማሳየት ያሰብከው ነገር አለ ወይ? አመሰግናለሁ።
እሺ፣ በጣም እናመሰግናለን።
ያው እነዚህን ጥያቄዎችም አካተን እንመልሳለን። የወንደሰንን እናስቀድምና
እሺ።
ኪዊ የሚለውን ስም ሰጠህ። ከዛ ደግሞ ልክ ኬንያ እንደተገናኛችሁ አንተ መርፌ ይዘህ እየዞርክ መርፌ ተወጋ ነበረ። እንደ አጋጣሚ ሆኖ ግን አንድም ሰው አልተጎዳበትም ማለት ነው።
አዎ።
ከየት መጣ ይህ ልምድ?
ኬንያ እያለሁ ያው ስራ ራሱ ያው ራሴን አሞኝ ነው ክሊኒክ ሄድኩት መጀመሪያው ነው። ከዛ በኋላ እዛ የሚያቀኝ ዶክተር አገኘኝ። ስራ ከነሱ ጋር እንድሰራና training እንደሚሰጥ ያ ነገር ተነገረኝ። Training አንድ 2 ወር ነው ምናምን ሰጡን። International Red Cross እና የኬንያ Red Cross አንድ ላይ ሆነው ማለት ነው። የተወሰነ ሴሚናሮች ሰጡን በዛ ጉዳይ ላይ፣ ላቦራቶሪ እንደገና የተወሰነ ፕሮግራሞች ሰጡን። ከተማ እየሄድን ነው እየሰለጠን የምንመጣው እና በአጭር ጊዜ ውስጥ በቃ የነበረው እነዛን ስልጠናዎችና ሴሚናሮች በመያዝ ነው መርፌ እንዴት እንደሚወጋ፣ እንደገና ደግሞ same time even ምንድን ነው የምትዩ OPD እንዴት እንደሚሰራ እነዚህ እነዚህ ነገሮች በትንሹ አሳዩና መርፌ እንዴት እንደሚወጋ በአግባቡ አስተምረውናል።
ስለዚህ ልምድ አይደለሁም ነው የምትለው።
ሰርቲፊኬት የለም እንጂ የልምድ አዋላጅ የልምድ
ወንደሰን ተመልሶለታል መልሱ።
አልጠየቀኝም፣ እውነቱን ነው።
አዎ፣ በጣም ደስ ይላል። ኪዊ የሚለውን ስትሰማ ሲያወጣልህ ይሄንን ስም ምን አልክ አንተ?
ወንዴ ያውቃል ስለ ኒውዚላንድ ሲያብራራ እንደሰማሽው ማለት ነው።
ወደድከው?
ያቺ ታዋቂ ወፍ አለች እና እንደገና ደግሞ እዛ ባንድ ነበረኝ እኔም አፍሮ ኪዊ የሚባል ትምህርት ቤት እንደጨረስኩ ከኔልሰን School of Music እና gradually ወደ ኤልያስ ኪዊ ምናምን ዞሮ ያ ከመዞሩ በፊት ግን ምንድነው ከወንደሰን ጋር ስንደዋውል ወንዴ ሁሌ ኪዊ ይላል እና እዛም ስገባ ለሰው ሲያስተዋውቀኝ ኪዊን ተዋውቁት ብሎ ነው የሚያስተዋውቀኝ የነበረው።
አንተም ተስማማህና ኤልያስ የማነ ሳይሆን ከሆነ ኤልያስ ኪዊ ነው በጣም የምትታወቅበት ስም።
አዎ። አዎ፣ ኪዊ ነው በቃ በዛ የሙዚቃ ስሜ እሱ ነው እና ወንዴ አንደኛው ነው እዛ ላይ ነው።
በጣም ደስ ይላል። ኬንያ ላይ የነበራችሁን ቆይታ አንተ እዛም ሙዚቃ ትጫወት እንደነበረ አጫውቶናል እና ወንደሰን እስኪ አጫውተን።
አዎ፣ ኬንያ ላይ ምንድን ነው ስደተኛ
አንተ ምንም አርፈህ አልተቀመጥክም። ስደት ላይም ብትሆን የምትወደውን ነገር ከመስራት ወደ ኋላ አላልክም።
በፍጹም፣ እኔ እረፍት ያለኝ ሰው አይደለም ሲጀመር ማለት ነው። የሆነ ነገር መሰራት አለበት። ቁጭ ካልኩ በጣም ነው የሚያስጠላኝ እና ጭር ሲልም አልወድም። የሆነ ከ art ኡ ጋር በተገናኘ ነገር ብቻዬን ወይ ቁጭ ካልኩ በቃ ወይ ግጥም መጻፍ ያለብኝ ወይ ዜማ መስራት። ዜማ በቃ ምንም ሰዓት ላይ ሊመጣ ይችላል እና ኬንያ ስንገባ ማን ነው ሞምባሳ ስንገባ ያው እነ ወንደሰን ስደተኞቹን ከከተማ ሆነው ይረዳሉ እና እነሱ ቢዝነስ ላይ ምናምን ስላሉ ማለት ነው እና ቁርኝት አለው ወንደሰን ከዛ ጋር ዝግጅት እንደዚህ እናዘጋጅ ምናምን የሚባል support ለማድረግ ወደ ኋላ አይልም እና ባሮች አሉ ወደ ከተማ ከካምፑ ኡታንጋ ካምፕ ይባላል ያ ካምፕ እና ከካምፑ አንድ 7 ኪሎ ሜትር night club አለ የኬንያ እና እዛ ቡሽ ባር ነው የሚባለው ያ ባር። እዛ ሄደን ባለቤቱን አነጋገርነው። ኢትዮጵያኖች ሙዚቃ እዚህ መስራት እንፈልጋለን ለአመት በዓል ምናምን አለ። ምክንያቱም እንደ ስደት አመት በዓል ላይ ሙዚቃ ያስፈልግሻል፣ ሀገርሽ ይናፍቅሻል፣ የባህል ነገር አለ፣ ብዙ ነገር አለ። እና ሙዚቀኞች ከዛም ከዚህም አሰባስበን አንድ group ሆነን ማለት ነው ሰውዬን ሄደን አነጋገርነው። ከዛ አሻለ practice አደረገን ምናለን የመጀመሪያውን አዲስ አመት ወደ 250 ሰው ነው የመጣለን ሲጀመር ማለት ነው። በቃ ማለት ባለን ቁጥር ሰውን አርክተን ሰውየውም አግብቶት የማያውቀውን ገቢ አግብቶ እኛም ተደስተን ሰውም ተደስቶ ያሳለፍንበት ጊዜ ነው። ያን የተጀመረ ከዛ በየአመቱ ማድረግ አድርገን ነበር ማለት ነው። ከዛ አልፎ አልፎ ከኬንያዎች ጋር ደግሞ ጨዋት ነበር። ያ ነው የነበረው።
ከዛ ወደ ኒውዚላንድ ሄድክ። እዛም ሙዚቃ እንቅስቃሴ ነበረ። እንዴት ነበር?
ሙዚቃ ኒውዚላንድ ስትይ ለስደተኛ በጣም ከባዱ ነገር interview የሚያደርግሽ officer ለምሳሌ የአሜሪካ ከሆነ ወይ ኒውዚላንድ ከሆነ ምናምን ከባድ ነው። Interview በትንሹ 2 ሰዓት ይፈጃል። በትንሹ ገብቶሻል። እና እኔ ወደ ኒውዚላንድ እንደሚሄድ ሲነገረኝ መጠባበቅ ነበረብን ተራችን እና already ሰውየው መጥቷል interview ለማድረግ ማለት ነው። እንደ ነገ interview ልንደረግ እኔ ሌሊቱን በሙሉ የሰው case ስጽፍ ነው ያደርኩት። የኔ አላለቀም እኮ፣ የሰው ነው የምጽፈው እና ሲነጋ የኔ ሳያልቅ ሰዓቱ ደረሰ እና ጥግ ጊዜ case ኤን እየደለዝኩ እየሰረዝኩ እያለሁ ሰውየው ወጣና ቀጥታ ያለው ያ ሰውዬ ከእናንተ ጋር ነው ወይ አላቸው። ያ ልጅ አዎ፣ በቃ እንደውም እሱን ጥሩት አለ። መጀመሪያ ተጠራው ገባው። ምን እያደረክ ነው አለኝ። በቃ እውነቱን ነገርኩት። Case ኤን እየሰራው ነበር። አየሁና እዛ ላይ ሙዚቀኛ ይላል።
እንደ ሙዚቀኛ ነህ? አዎ። በጣም ደስ ይላል። በቃ እስቲ በጠዋቱ አንድ ዘፈን ዘፈንልኝ ምናምን አለኝ ማለት ነው። ከዛ በኋላ የቦብ ማርሊን Three Little Birds ዘፈንኩለት። አየኝና አንተ አሁን እዚህ ጋር እንደዘፈንከው ከአመት በኋላ ኒውዚላንድም የራስህ ባንድ ይኖርሃል ምናምን ብሎ ፎቶግራፍ አንስቶኝ ወጣው። 10 ደቂቃ ነው የፈጀው። ስወጣ በር ላይ ያሉት interview ሊደረጉ ደነገጡ።
ተጨናንቀዋል።
ደብድበው ነው ወይ የወጣው ነው ያሉኝ። ማንም በዚህ ሰዓት ወጥቶ አያውቅማ። አረ interview ተደርጌ ነው። እውነትህን ነው? አዎ። አረ ደብድበዋል። በፍጹም።
እስኪ የቦብ ማርሌን ዘፈን አስታውስልን።
Singing, don't worry about a thing. Every little thing is gonna be alright. Rise up this morning, rising, shining, shine. Three little birds, each by my doorstep, singing sweet song of melodies and true. ረሳሁት። አሁን በቃ ዘነጋሁት ያንን ነገር።
በጣም ደስ ይላል። ከዛ ኒውዚላንድ የራስ ሰውየው እንደነገረህ የራስህ ባንድ ኖረህ እንደተነበየልህ። እሺ፣ ምን የሚል ባንድ?
እንደገባው እንትን ምንድን ነው የምትይው፣ የዛየር ባንድ ነበር። ዛየር ባንዶች ይጫወታሉ ከተማ ውስጥ almost ወደ 20 ዓመት ምናምን ሆናቸዋል። እና ከዛ በኋላ አንድ ማታ የሆነ ሰው ይዞኝ ሄደ። ያን ባንድ ማየት ነበረብኝ። ባንዱን እያየው በቃ ደስ አለኝ ማለት ነው። ከዛ ሄጄ የባንድ leader ኡን አነጋገርኩት። እኔ መጥቼ ከእናንተ ጋር መስራት እችላለሁ ወይ? ከየት ነህ ምናምን አለ። ከኢትዮጵያ ምናምን አልኩት። ኧረ ችግር የለውም ምናምን አለ። ከዛ በ2 ሳምንት ምናምን ጊዜ ውስጥ ና አለኝ። ሄድኩኝ። ከእሱ ጋር training አደረግን። እኔ አማርኛ ዘፈኖች እሰራለሁ፣ እሱ ሊንጋና ምናምን ይሰራል። ከዛ በኋላ ከእነሱ ጋር አልፎ አልፎ join አደርጋለሁ። African night ይዘጋጃል፣ አብረን እናዘጋጃለን። ከእነሱ ጋር join ማድረግ ጀመርኩ። ከዛ gradually Nelson School of Music የሚባል ስፖንሰር አግኝቼ እዛ ገባሁ። እዛ ትምህርት ቤት ገብቼ ትምህርት ቤቱ ሊያልቅ አካባቢ፣ ትምህርት ቤቱ በጣም የሚገርመው ነው። ንግስቲቷ ራሷ የምትረዳው ትምህርት ቤት ነው። ማለት ትምህርት ቤት ትማሪያለሽ፣ class ውስጥ በየ2 ሳምንቱ አርብ መድረክ ላይ pub ውስጥ ትቀርቢያለሽ። ዳኞቹ እዛ ጋር ቁጭ ብሎ ነው mark የሚሰጡሽ በምትሰሪው ስራ በ audience ኡ። እና ከዛ በኋላ ባንድ አቋቋምኩ። Afro Cube የሚሆን እንዳልኩሽ ማለት ነው። ባንድ አቋቋምኩኝ። ከዛ በኋላ ያ ባንድ gradually ያደገ፣ የእኛን ዘፈኖች እንደገና ሌሎች የ West African ዘፈኖችን ጠቅላላ ማጥናት ጀመረ። እየዞርን እንሰራ ነበር እና አንድ አልበም ሰራሁ። መጀመሪያ አልበም ማለት ነው።
ምን የሚለውን?
ወደ ስምንት ዘፈን የሚሆን ነው። አዲስ ነው የሚለው።
አዲስ አበባ የሚለው ዘፈን የተካተተበት።
የተካተተበት። እና የሚገርመው ነገር ያ አልበም ለመሰራት almost አንድ አመት ተኩል ምናምን ነው የፈጀው። ከዛ በፊት ግን የሆነ 16 ሀገሮች የተሳተፉበት አንድ ሙዚቃ የአርቲስቶች ስራ ነበር። ማዘጋጃ ቤቱ እየከፈለ የሚያሰራን እና አንዱ ዘፈን የኔ ነው እዛ ውስጥ የነበረው። እና ማዘጋጃ ቤቱ በከፈለን ብር ነው ወደ አልበምነት ሌላውን ነገር የቀየርኩት ማለት ነው።
ስለዚህ እሱ አልበም ውስጥ አዲስ አበባ የሚለው ሙዚቃ ተካተተ ኒውዚላንድ።
አዎ፣ አዲስ አበባ የሚለው ሙዚቃ አንደኛ ተካተተ። ሁለተኛ ደረጃ ደግሞ አዲስ አበባ የሚለው ሙዚቃ የመጀመሪያው ነው። በፊት የሰራሁት ነው እኔ የተቀናበረ፣ ኤልያስ የሰራው አይደለም። ኤልያስ እዚህ ስመጣ ከአራቱ አንዱ መርጦ ነው። እና አዲስ አበባ የሚለው ሜሪ ላምቢ የምትባል ሌላ ፕሮግራም run የምታደርጋለች። Good Morning New Zealand የሚባል የቲቪ ፕሮግራም አለ። እዛ ላይ ቀረበ ያ ዘፈን ማለት ነው።
በጣም ደስ
እና አልበሙ ራሱ እንግዲህ እንዳልኩሽ ዛይሮች በጣም ረጅም ዓመት ተጫውተዋል እዛ። እና ተጫውተው አልበም ግን የላቸውም። እና አልበሙ የመጀመሪያው ነው።
በጣም ደስ ይላል።
ሳይታሰብ፣ አዎ።
ከዛ በኋላ ኤልያስ እንደገና ሰራው ደግሞ። ለማስታወስ ያህል አዲስ አበባ የሚለውን ዜማ ኤልያስ የሰራውን፣ ሁለቱ ኤልያሶች የሰሩትን ተከታትለን እንመለስ።
ደስ ይለኛል።
አዲስ አበባ አፍሪካ መዲና ወደ አዲስ አበባ አስርቃ ታወስኩሽ ባንቺ ሆዴ ባባ በቶቶ ሰገነት ተቀምጦ ለሚያየሽ ውበትሽ ያሰኛል ሁሌም ባልለይሽ ሰላምታ ይድረስሽ ከልቤ።
ይሄኛውም ዜማ በጣም አንተ የምትታወቅበት የምትታወስበት ዜማ ነው። እንደገና ኤልያስ የሰራው ማለት ነው። ወደ ስደት ጉዟችን ልመልስህና ከዛ ከኒውዚላንድ ወደ አውስትራሊያ ገባ። አውስትራሊያም ሙዚቃን መስራትህን አላቆምክም አንተ በየሄድክበት። በጣም የሚገርመው ነገር ያው ስደት የታወቀ ነው። ሁሉም ነገር አልጋ ባልጋ አይሆንም። አልጋ ባልጋ ባልሆነበት ሁኔታ ውስጥ ግን የሚወዱትን ነገር መስራት፣ የሚወዱትን ነገር ማስቀጠል ደግሞ በጣም ከባድ ይመስለኛል። እንዴት ነበረ የአውስትራሊያ ቆይታ?
አውስትራሊያ ያው እንግዲህ እንደገባሁ ወንዴ ቅድም ሲናገር ነበር። WOMAD ኮንትራት ነበረኝ። ከአውስትራሊያ ከገባሁ በኋላ እንደገና እነሱ ናቸው ወደዛ የወሰዱን። አውስትራሊያ ሌላ ወንድሜ run የሚያደርገው ባር አለ፣ ጃምቦ ባር የሚባል። ሙዚቀኞችን አሰባስቤ produce አደርጋለሁ። እንደገና ደግሞ አገር ውስጥ ያሉ ባንዶች የእኛ ልጆችን፣ የ West African ሙዚቀኞችን እነሱን አሰባስቤ produce ነው ማድረግ የነበረው። ከዛ ውጪ አልፎ አልፎ ከ West African ባንድ ጋር እጫወታለሁ። ከዛ በተጨማሪ እንግዲህ record ዘፈን የሰራሁት ሁለተኛውን ዘፈን ነው። በኢትዮጵያን በሚመለከት ማንም አትፈርስም የሚል እሱ አልበም ነው የተሰራው መጨረሻ ላይ እና በአብዛኛው አውስትራሊያ ውስጥ ያለው ነገር ይሄ ነው።
ከኤልያስ መልካ ጋር እንደገና ተገናኝታችሁ አንድ አልበምም አብራችሁ ሰራችሁ። ይህንን ሂደት ደግሞ አስታውስልኝ። ከኤልያስ መልካ ጋር እንዴት ተገናኛችሁ የሚለውን።
እኔ ከ Nelson School of Music ተመርቄ ስወጣ ሙዚቃ የመስራት ሀሳብ ነበረኝ ሀገሬ ላይ መጥቼ።
አውስትራሊያ ማለት ነው።
እና ሀገሬ ላይ መጥቼ መስራት ሀሳብ ነበረኝ ብዙን ስደት ላይ ስላሳለፍኩ። እና እንደ አጋጣሚ ሆኖ አቡጊዳ ኮንሰርት አሜሪካን ዲሲ ውስጥ ይካሄድ ነበር እና የእግር ኳስ እንትን ነው tournament ነው የነበረው።
Tournament ኡ።
አዎ፣ እና ከዛ እኔና ጓደኛዬ ተያይዘን ወደ አሜሪካን ሄድን። ኮንሰርቱን አየን። በሁለተኛው በሶስተኛ ቀን ወደ ኒውዮርክ መጣን። ኒውዮርክ ስንመጣ ቴዲ አፍሮ keyboardist የነበረ ልጅ አለ ነብዩ የሚባል፣ እሱ ጋር ተገናኘን እዛ እና በቃ ስንጨዋወት ምናምን አጋጣሚ ቴዲ መጣ። ቴዲ መጣ፣ ነብዩ አስተዋውቀን በአካል ማለት ነው። ከዛ ቁጭ ብለን እያወራን ምን እያልን እንትን አልኩኝ፣ እኔ ኢትዮጵያ መጥቼ ሙዚቃ የመስራት እንትን አለኝ፣ ግን ሙዚቀኛ እንዴት ነው የሚኖረው ምናምን ብዬ ስጠይቅ ቴዲ በአጋጣሚ ና ምናምን አለኝ እና መኪና ውስጥ አስገባኝ ማለት ነው። መኪና ውስጥ አስገብቶኝ ይኸውልህ አዲስ አልበም መጥቷል፣ በጣም ጎበዝ ልጅ ነች ምናምን ብሎ ያቀናበረው ኤልያስ መልካ ይባላል። በጣም ጎበዝ ሙዚቀኛ ነው፣ ከመጣ በእርግጠኝነት ይረዳሃል ከሚል ሁኔታ ያለው ነገር ነገረኝና የትዕግስት ዘፈን አሰማኝ። ላንጋኖ ሂጅ የሚለው ዘፈን ነው። ከዛ ያ ጽንሰ ሀሳብ ጭንቅላቴ ውስጥ አደረ ማለት ነው ከኤልያስ ጋር።
ከዛ ኤልያስ መልካን ማፈላለግ ጀመርክ። ጨዋታችን ይቀጥላል። ኤልያስ ስልክ ስላለን ስልክ እንቀበል።
እሺ።
ጤና ይስጥልኝ።
ጤና ይስጥልኝ።
ማን እንበል?
እስማኤል እባላለሁ።
እሺ፣ ሀሳብ አስተያየት ለኤልያስ የማነ ኪዊ።
እሺ ኤልያስ።
አቤት አባቴ።
ኤሉ።
እስሙ። እንዴት ነህ?
አለን እዛው ማለት አለን አለን።
ሰላም ነው?
እንኳን በሰላም መጣ።
እንኳን ሰላም ቆይ። ከየት ተገኘ ዛሬ?
ተነገ ሁሉ ሰላም፣ አንድ ጥያቄ አለኝ እንግዲህ ስደት ላይ እያላችሁ
ሁሉም ሰላም ነው።
እየሰማን ነው እስማኤል።
እሺ፣ ስደት ላይ እያላችሁ ዘጠኝ ልጅ ተፈቅዶላት አንዱን አትወስጂ ስትባል የፈጠረችው ሶማሊያ ምን ነበረ? ኤሊ።
አቤት።
እሱም መልሰው በኋላ ላይ እኔ አክባሪ፣ ጧሪ፣ ቀባሪ፣ የልጅ ልጅ ረዳት ሁሉ ነገር ነው፣ እወዳለሁ፣ አክብራለሁ። ኤሊ።
በጣም አመሰግናለሁ እስሜ፣ በጣም።
እሺ፣ እደውልልሃለሁ። እሺ።
እሺ አባዬ።
እሺ፣ እናመሰግናለን እስማኤል።
አሜን አሜን አሜን።
እሺ።
አዎ፣ ምንድነው ስደት ጣቢያ እያለን ሁሉም ያው ተራ ይጠብቃል ወደ ውጭ ለመሄድ እና የኖርዌይ እድል መጣ። የኖርዌይ እድል ሲመጣ እኔም ከስምንት ሶማሌ ሴቶች አንደኛው ወንድ እኔ ነኝ። እዛ ተራ የደረሰኝ ማለት ነው። እና በአጋጣሚ የመጀመሪያ ሶማሌ ገባች፣ interview ተደረገች፣ ሄደች፣ አሳለፈቻት። ሁለተኛ፣ ሶስተኛ ምናምን ሰባተኛዋ ሶማሌ ገባች ማለት ነው። ገባች፣ አስመዝግባለች። ግን አንድ የቀረች የሆነ የእህቷ ልጅ ነች ምናምን ቀርታለች። እሷን ለማስጨመር እዛ ውስጥ ጦርነት ተጀመረ ከሴትዮዋ ጋር። ጨምሪ አልጨምርም፣ ጨምሪ አልጨምርም። ፈረንጇን አንስታ ውሃ በሞላ ጀሪካን ከዛ ግርግር የተነሳ ፈረንጇ ምንም ነገር ሳትሰራ በሩጫ ጥላ ሄደች። ከዛ ሴትዮዋ ወጣች። ምንድን ነው ምናምን አሏት። ጨምሪልኝ ዘጠነኛ ብዬ ብላት እምቢ አለችኝ። እንኳን መታሻት አሉ እነሱ በሆኑ እና ዞሮ ሲሉ ነው ያለው። አቦ ይሄ ምስኪን አበሻ ቀረበት። በቃ አቦ አላህ የጻፈልህ ነገር ትሄዳለህ ተባልኩ። እና በዛ በአንድ ጀሪካ ምክንያት ቀረሁ ኖርዌይ ከመሄድ ማለት ነው።
በቃ በሌላ አቅጣጫ ነው ያንተ መንገድ ነበር።
ፈጣሪ የጻፈው ሌላ።
ከኤልያስ መልካ ጋር ተገናኛችሁ፣ አፈላልገህ አገኘኸው። ከዛ በኋላ አልበምህን ሙዚቃህን መስራት ጀመርክ። እንደውም በቃ በቃ የሚለው ሙዚቃ ይበቃል የተሰኘው በእንግሊዘኛ ነበር የተሰራው።
መረጃው በጣም ደርሶሻል። መጀመሪያ እንዳልኩሽ ስምንቱን ዘፈኖች ስሰራ ይሄኛውን በእንግሊዝኛ ነገር ነበር የሰራነው እና "Beautiful woman, beautiful nature, if you are mine, I will be fine" ርዕሱ እንደዛ ነበር የሚሄደው። እና ከዛ በኋላ ነው ከመጣው በኋላ ሀሳቡን ቀየርኩትና ወደ አማርኛ የዞረው ማለት ነው። ይልምሽ ነው የሰራው ግጥሙ እና ኤልያስ እና እኔ የላይኛውን ornament እና የታችኛውን ornament ነው የጨመርንበት። ከዛ የመጣ ነው እንግሊዝኛ ሲጀመር የነበረው።
ከዛ ወደ አማርኛ ቀየራችሁት። በጣም ተወዳጅነት አገኘ። ሙሉ አልበምም ሰራችሁ።
ሙሉ አልበም ሰራን ከኤልያስ ጋር። ከባድ ነው ማለት ኤልያስን የመሰለ ሙዚቀኛ ማጣት በጣም ከባድ ነው ለሀገሪቷ፣ ለትውልድ፣ ለ generation ጠቅላላ እና አዎ።
ለሁላችንም።
እና እኔ ከኤልያስ ጋር ስሰራ እንግዲህ almost 2 ዓመት ምናምን ነው የቆየሁት። ሁሌ እንደምለው የተለየ ሰው ነው። የሆነ ፈጣሪ ለምሳሌ አድርጎ የፍቅር ምሳሌ ምልክት አድርጓቸው እንጥፍጣፊያቸው ለሰው እንዲደርስ፣ ለትውልድ እንዲደርስ አንዳንዴ ልኮ የሚመልሳቸው የራሱ ነቢያቶች አሉ እና ኤልያስም ከዛ ውስጥ አንዱ ነው ብዬ ነው የማስበው። እና በጣም ሰዓት ቢኖረኝ እኔ ስለ ኤልያስ ብል ደስ ይለኛል።
የኤልያስ መልካ አድናቂ group ንም እንቅስቃሴ በንቃት ከሚከታተሉ ሰዎች መካከል አንዱ አንተ ነህ። ከዚህ ጋር ተያይዞም ደግሞ የአንተ አድናቂ ስለ አንተ ሊነግረን በተከታይነት ተዘጋጅቷልና እስኪ ከአድናቂ ጋር፣ ይሄ አድናቂ የኤልያስ መልካም አድናቂ group ውስጥ ያለ ልጅ ነው። ማንነቱን አልነግርህም፣ እንከታተልና እንመለስ።
እሺ፣ ደስ ይለኛል።
ኤልያስ የማነ ጋር ያለን ትውውቅ ምንድነው? ያው በአድናቆት ነው የሚጀምረው እና ያው ድሮ 90ዎቹ ላይ የእሱ ሙዚቃ ሲወጣ፣ በቃኝ በቃኝ የሚለው ሙዚቃ ሲወጣ ገና የመጀመሪያ ቀን እንደሰማሁት ነበር የወደድኩትኝ። አቀናባሪ ኤልያስ መልካ ነው። አቦጊዳ አልበም፣ የትዕግስት በቀለ አልበም እና ኢቫንጋዲ አልበም በመጡበት ይሄ የዲጂታል የማቀናበር system የመጣ ስለነበረ ያኔ ቶሎ በቃ እንዲህ አይነት ድምጾች ሲመጡ ቶሎ የመስማት ባህል ነበር በወቅቱም ማለት ነው። እና ልክ እንደዚህ አይነት ነገር ስሰማ ወዲያው ነው የወደድኩትኝ ሙዚቃው ነው። እና አንድ ነገር ዜማው በጣም ቀላል ዜማ ነው። ቅንብሩም ቅልል ያለ ነው። ግጥሞቹም ቶሎ የሚያዙ አይነት ነገር ስለነበሩ እንደዛ ነው የያዝኩትኝ። የኤልያስ መልካ አድናቂዎች የሚባል የፌስቡክ group አለ። እዛ ላይ post አደረግኩትኝ ቪዲዮውን ማለት ነው። እና ያው ኤልያስ ረዥም ጊዜ ጠፍቶ ነበረ እና የተለያዩ ሚዲያዎችም ላይ ኤልያስ የት ሄደ ምናምን ይባል ነበር። ምክንያቱም ሰው 90ውን መልሶ መናፈቅ የጀመረበት ወቅት ስለነበር ማለት ነው። እንደ አጋጣሚ ያው እኛ ኤልያስ ካረፈ በኋላ እዛ page ላይ በደንብ እንንቀሳቀስ ነበር። ከዛ እዛ ላይ ለጠፍነው እና ስለጥፈው እንዲሁም ልጅነቴን ከሚያስታውሱኝ ሙዚቃዎች አንዱ ምናምን ምናምን ብዬ ነበር ለጥፌ ነበር። ከዛ comment ላይ ገብቶ ጻፈ ማለት ነው። በጣም ነው የገረመኝ ማለት ነው። ከዛ ወዲያውኑ inbox ያደረግነው አድራሻ ተለዋወጥን። ደወለልኝ። ኤልያስ ራሱ እንዲከፍ አድርጎ የሚያይ ሰው አይደለም። ቅልል ያለ ነው። ሁሉንም እንደ ጓደኛ የሚያይ በተለምዶ ያራዳ ልጅ አይነት ሰው ነው እና ከዛ ደወለልኝ ምናምን ነገር ገና በመጀመሪያ ስልኩ ከአንድ ሰዓት በላይ ነው ያወራነው ስለ ኤልያስም ስለተለያዩ ጉዳዮችም።
አወራን። እንደዚህ ነው እየተዋወቅነው። የኤልያስ ሙዚቃዎች ለየት የሚያደርጋቸው ምንድን ናቸው? ይሄ አብረሽ የምትያቸው ናቸው። የተለየ ድምጽ እንትን የሚጠይቁሽ አይደሉም። በቃ የተወሰነ range ላይ ስለሆነ ሙዚቃው አብረሽ የምትያቸው ናቸው። ግን እንደ እድል ሆኖ ብዙም ያልተደመጠ ስራ ነው። አልበሙ ከወጣ በኋላ በአንዳንድ ምክንያቶች፣ ያው ምክንያቱን እሱ ያብራራዋል። በአንዳንድ ምክንያቶች መልሶ ወደ ገበያ የገባ ነው። ግን የአልበም እንደ አጋጣሚ ሰምቻቸዋለሁ ሙዚቃዎችን፣ ከመጣ በኋላ አሰምቶኛል ሙዚቃዎቹ እና በጣም ቆንጆ ቆንጆ ሙዚቃዎች የያዘ አልበም ነው። ኤልያስ በጣም ሙዚቃ ይወዳል። የብዙ ሀገር ሙዚቃዎችን ያዳምጣል። ራሱም የተወሰነ ለማጥናትም የሚያክል ይሁን የ keyboard ችሎታም አለው እና ሙዚቃ በጣም ይወዳል። እና እንዲሁም ይሄ ይበቃልን ሲሰሩ ከኤልያስ ጋር ብዙ ሙዚቃ አድምጠው እንደሰሩ መረጃው አለኝ። እና የማሊ እንጂ አፍሪካ፣ ወደዛ ደግሞ ወደ ጃማይካ አካባቢ ያሉ ሙዚቃዎችን አዳምጠው ነው ይሄኛውን ሙዚቃ የሰሩት። እና በጣም ሙዚቃ አድማጭ ነው፣ ያውቃልም። ከኤልያስ ጋር መጀመሪያ ሲተዋወቁ እንዴት ተዋወቃችሁ የሚለው ነገር በጣም አሪፍ ነው። ሌላ ደግሞ ምን አለ መሰለሽ፣ አዲስ አበባ ልጅ የሚለው ላይ አስራት ኤፍሬም የሚባል በጣም ጎበዝ bassist አለ እና ብዙ ሙዚቃ ላይ ያልታየ የኤልያስ ጓደኛ ነው፣ ግን ቶሎ ከሙዚቃው የሄደ bassist አለ እና እስኪ ስለ አስራት ኤፍሬም የ bass አጨዋወት የሆነ ነገር በለን። በገና ስቱዲዮ ገብቶ ይሰራ በነበረ ጊዜ እነ ኩኩ ሰብስቤን፣ ኃይልዬ ታደሰ፣ አብነት አጎናፍር፣ እነ ጌዲዮን ገረመው አሰፋ ምናምን አንድ ላይ የገቡ ነበር። ወረፋቸው ተመሳሳይ ስለነበር ማለት ነው። እና አንዳንድ ሙዚቃዎች ሲሰሩ ይሄ የራሳቸው ታሪክ ስላላቸው እነዛ ታሪኮችን እንደ ሰንዶ ከማስቀመጥ አንጻር እንደ ወይ በቃለ ምልልስ ሊሆን ይችላል ወይ በጽሁፍ ምን አድርገሃል የኤልያስ መልካ አድናቂዎች ማህበርን ከመደገፍ አንጻርና የኤልያስ መልካ አድናቂዎች ማህበርን እንዴት እንዳገኘው፣ መጀመሪያ እንዴት ወደዛ እንደገባም ብትጠይቂው አሪፍ ነው።
የምትገኙት የኢትዮጵያ ቴሌቪዥን የመዝናኛ ቻናል ላይ ነው። እየተከታተላችሁ የምትገኙት ደግሞ አርሂቡ ዝግጅታችንን ነው። በቀጥታ ስርጭት ላይ እንገኛለን። ዛሬ ከኤልያስ የማነ ኪዊ ጋር ነው ቆይታ እያደረግን የምንገኘው። ቀደም ሲል ከአድናቂ ጋር ተገናኘ፣ አንዳንድ ጥያቄዎችንም አነሳልህ። በተለይም ደግሞ አልበሙ፣ ያንተ አልበም ከኤልያስ መልካ ጋር የሰራኸው ሙሉ አልበሙ ከወጣ በኋላ ተመልሶ እንደገና ተሰበሰበ። እንደውም ባህር ማዶ እንጂ ኢትዮጵያ ውስጥ ብዙ አልተደመጠምና ለዚህ ምክንያቱ ምንድን ነው? ከዚህ ጋር ማያይዞ ያነሳልህ ጥያቄ ደግሞ ይህንን አልበም እንደገና ለአድማጭ እንዲደርስ ምንስ እያደረግክ ትገኛለህ የሚለው ነው።
አዎ፣ እንግዲህ ያው መጀመሪያ አልበሙ እዚህ ሲሰራ ከሙዚቃ ቤቶች ጋር deal ነበረን። ያ deal ደግሞ እኔ እንደምፈልገው አልሄደም። ስለዚህ ቤተሰብ በራሱ ሙዚቃ ቤት ተከፍቶ በራሱ ስራውን ለመስራት አሰበና ከዛ በኋላ already መባዛት ጀመሩ እና ሲዲው ወደ ሳር ቤት አካባቢ ነበረ እንትን የሚለው። ሲዲዎቹ ከዛ ሲመለሱ ሲወጡ በጣም ስስ ከመሆናቸው የተነሳ በቃ አንዳንዴ ዘፈኑም ራሱ አሰምም ምንም የለም። ፀሐይ ላይ ራሱ ብታስቀምጪ Quality ፀሐይ ላይ ብታስቀምጪ አንደኛው track ከሁለተኛው ጋር ሊጋጠም ሁሉ ይችላል ተለጥጦ እና ልክ አልነበረም እና ወዲያው መሰብሰብ ነበረበት።
Quality ው የሲዲ quality።
እኛ ሰብስበን ከዛ በኋላ ከዚህ ያለውን ሲዲ እዛ አውስትራሊያ ወስጄ እንደ አዲስ remix ተደርጎ በደንብ ተሰርቶ ከዛ በኋላ አሜሪካና አውሮፓ ነው የተላከው። እዚህ ግን ሶስት ነገሮች ትተናል። ይበቃልን፣ አዲስ አበባንና የሰላም ድሬ የሚል አንድ እንትን አለ። አንድ እሱ ነው። ሌላው ከኤልያስ ጋር እንዴት ተገናኛችሁ የሚለው መጀመሪያ መልሼዋለሁ። አዎ፣ እና የነሱ ከኤልያስ አድናቂዎች ጋር እንዳለው ሚኪ በጣም ጠንካራ ልጅ ነው።
ሌላኛው ደግሞ
ይገርማል። ይህንን group በማሰባሰብ ደረጃ ማለት ነው እና የኤልያስን legacy በማስጠበቅ ደረጃ የኤልያስ መልካ አድናቂዎች ከመጀመሪያ ካገኟቸው ጀምሮ በጣም መልካም ነው ያላቸው እንትን እና እኔ በጣም ከሁሉም ጋር የኤልያስን legacy በሚያስጨምር ነገር፣ ከፍ በሚያደርግ ነገር በሚተባበሩ በሙሉ እኔ በጣም ደስተኛ ነኝ ባለው ነገር ማለት ነው። እና እነሱ እሱ እንዳለው እዛ እንትን ላይ ጻፉ ፌስቡክ ላይ already ለዛ መልስ ሰጥቶ ከዛ በኋላ ያ group በቃ የኔን ስራዎች በጣም ማንሳት ጀመረ። መቼ ነው ሁለተኛው የሚወጣው? መቼ ነው የሚወጣው ዋናው ስራው? እና እነዚህ ነገሮች አንደኛው እዚህ የመጣሁበት ነገር ይሄ ነው። ስለዚህ ሙዚቃ manager already ወንደሰን ይዞታል ያን ነገር። ስለዚህ እሱ እንግዲህ እንዳጠናቀቀ ከዛ በኋላ ያ ስራ ሊለቀቅ ይችላል ነው። ሌላ ከዛ ውጪ አዲስ ለመስራት ምናምን ባለው ነገር ሙሉ ለሙሉ ከዚህ በኋላ አልበም እሰራለሁ ብዬ አላስብም። ለኤልያስ legacy ተዋለሁ ይሄን አልበም ብዬ ነው የማስበው። አሁን በ single ግን ልመጣ እችላለሁ።
አዳዲስ ስራም እየሰራህ እንደሆነ ደግሞ እንዲሁ ሰምቻለሁኝ። አሁን ደግሞ እንዳጫወትከኝ ከሆነ በአዲስ ስራ በአዲስ አልበም አልመጣም፣ ከኤልያስ መልካ ጋር የኔ የአልበም ስራ ፍላጎቴ ቆሟል የሚል ሀሳብ ነው ያነሳልኝ ካልተሳሳትኩ። ምን አይነት አዲስ ስራ ነው? አልበም የመስራት ፍላጎት ከሌለህ ምን አይነት ስራዎችን ነው ይዘህ ለመምጣት እየተዘጋጀ ያለው? ከዚህ ጋር ከምትሰራው ሰው ጋር አብረህ ከምትሰራው ከታመነ መኮንን ጋርም ትንሽ ቆይታ አድርገን ነበርና ታመነ ደግሞ በዚህ ጉዳይ የሚለንን ሰምተን እንመለስና ያንተን ሀሳብ ደግሞ እንሰማለን።
እሺ አሜን።
90ዎች ውስጥ እንተዋወቅ ነበር። በአካል እንደዚህ በግል እንተዋወቅ ነበር። አንድ ጊዜ ከሚኖርበት ሀገር መጥቶ ለስራ ጉዳይ ተገናኝተን አውርተን ነበረ። ግን እየሰራነው ነገር ባይኖርም እንደዋወል ነበር። አንድ ቀን አብረን እንሰራለን፣ ስመጣ ወደ ሀገር ቤት በአካል ተገናኝተን አንድ ቀን እንሰራለን ምናምን ይል ነበርና እግዚአብሔር በፈቀደው ነው ሆኖ ሁሉም ነገር። እንግዲህ ያው አሁን በቅርብ ጊዜ አንዳንድ ዘፈኖችን የመድረስ ችሎታ አለው። እንትኔ ማለት ዜማዎች የመፍጠር ችሎታ አለው። የሚፈጥራቸው ዜማዎች እና idea ሀሳቦች በጣም የተዋሃዱ ናቸው። እነዛን ነገሮች ዝም ብሎ እንደዚሁ highlight ኡን እንትኑን ይልክልኛል። እኔ ደግሞ በደንብ አስተካክዬ በክራር ብዬው በድምፄ እልክለታለሁ። በእንደዚህ አይነት መልኩ አዳዲስ ነገሮችን እየሰራን ያለ ነው። በተረፈ ኤልያስ ደግሞ ስብዕናው በጣም ጥሩ ተግባቢ፣ ጥሩ ወንድም መሆን የሚችል፣ ለሰዎች ደራሽ እና በጣም ጥሩ ጥሩ ስብዕና ያለው መልካም ሰው ነው። እንደ ድምፃዊ ብቻ አይደለም፣ የድምፅ ቴክኒክ አካሄዶችን በደንብ ይችላል። ሌላው ደግሞ ይሄ የመፍጠር ችሎታው፣ ዝም ብሎ የሚያመነጫቸው idea ሀሳቦች፣ አሁን ለምሳሌ እኛ ዜማ ስንፈጥር ዝም ብለን አሃ እያልን ምናምን ነው አይደለም። እሱ የሚጠቀማቸው ነገሮች በጣም ደስ ይላሉ እና ቃል ያመጣሉ። ጎበዝ ነው፣ በጣም ጎበዝ performance አለው። የዜማ አካሄዶችን ይችላል። ኤልያስን የምጠይቀው ምንድን ነው፣ አሁን ይሄ ያለፈው አልበም ቶሎ ቢወጣ፣ ሌላው ደግሞ አሁን የጀመረው ስራ የት ነው ሙዚቃውን የሚያሳጅበው? ለምሳሌ ሳምሶን ጎሳ የሚባል ጎበዝ ልጅ አለ እዛው እሱ የሚኖርበት ሀገር አውስትራሊያ ማለት ነው። እሱ ጋም እያቀናበረ እንደሆነ ነግረውኛል። እና እዚህስ እንዴት ነው፣ የተወሰኑ ስራዎችን ሰርቶ ይሄዳል ወይስ እዛው ነው የሚጨርሰው? በቅንብር ደረጃ ያሉትን ነገሮች እና በዚህ ማሰባሰብ ሂደት ውስጥ እሱ ምን ያህል ተራምደሃል?
እንግዲህ ቀደም ሲል እንደሰማኸው ነው። እኔም ያነሳውልህ ነገር አለ። እንግዲህ አልበም የመስራት ፍላጎት የለኝም፣ ከኤልያስ መልካ ጋር ነው የቆመው ብለህናል። ከታመነ ጋር ደግሞ አንዳንድ ስራዎችን እየሰራህ እንደሆነ፣ አንዳንድ ግጥምና ዜማዎችንም እያሰባሰብክ እንደሆነ አጫውቶናልና ታመነም ያነሳልህን እነዚህን ሁለት ጥያቄዎችን አንድ ላይ አድርገህ ብታጫውተን።
አይ እንዳልኩት በአሁን ሰዓት interest የለኝም ማለት ሙሉ አልበም ለመስራት ያለው ነገር ማለት ነው። Single ኦች ግን እሰራለሁ ብያለሁ። Single ኦች በአመት ሁለትም ሊሆን ይችላል፣ አንድም ሊሆን ይችላል። እና አንደኛው መስራት ከምፈልጋቸው ሰዎች አንዱ ከታመነ ጋር ነው። ምክንያቱም ታመነ በተለይ በባህላዊ ሙዚቃ ጉዳይ ላይ በጣም ቱባ የሆኑ ስራዎች አሉት። እንደገና ደግሞ እኔ ገና ክራሩን ሲደረድር ስሜቴ በቃ በጣም ነው የሚቀሰቀሰው። ደግሞ ለኢትዮጵያ ዜማና ግጥም ካሉት በጣም ትላልቅ ዋርካዎች አንዱ ታመነ ነው።
በደንብ።
እና ታመነ ከሱ ጋር መስራት ራሱ በጣም ትልቅ እንትን ነው።
በጣም።
አንደኛው part እንግዲህ ታሜ ከራስ ጋር የጀመርናቸው ነገሮች አሉ። እነሱ ነገሮች የምናጠናቀቅበት condition ይኖራል። በ single ደረጃ ነው እስካሁን እያወራሁ ያለሁት። ከዛ ውጪ ያው የሙሉውን ጉዳይ የሙሉ አልበሙን ጉዳይ አሁን አላሰብኩበትም። በግጥም ማሰባሰብ ምናምን የሚባለው አንድ ሁለት ስለሆነ እኔም አንተም በጣም ብዙ የተግባባንባቸው ነገሮች ስላሉ የተወሰኑ ነገሮች ሊኖሩ ይችላሉ። አሁን ጊዜው ሲደርስ መናገር ይሻላል እና ይሄ ነው ያለው ነገር። የቀረ ጥያቄ አለ ያልመለስኩት?
ይሄው ነው እንግዲህ በማሰባሰብ ሂደት ውስጥ ምን ያህል ተጉዛል የሚል ጥያቄ ነበር ታመነ ያነሳው። ይሄንንም መልሰልናል። ቀደም ሲል ተመልካቻችን የጠየቀ ጥያቄ ነበረ ከአባት ጋር ተያይዞ አባት ሙዚቀኛ እንድትሆን አይፈልጉም ነበርና ምን እንድትሆን ነበር ይፈልጉ የነበረው?
ያው ቅድም ተናግሬ ያለው አባቴ ማለት ያው እንዳልኩት ነው፣ ቤተ ክህነት ውስጥ የቆየ ነው። ከዛ ውጭ ሌላም የራሱ የማረሚያ ቤት ስራዎች አሉት። ግን እኔን ይፈልገኝ የነበረው
አንተ እንድትሆን አዎ
በቀጥታ በቤተ ክህነት ውስጥ እንዳገለግል ነበር። ድምፄ እዛ ጋር እንዲውል ነው። ፈጣሪ የሰጠ ድምፅ የድንግል ማርያምን ልጅ እንድታመሰግንበት እንጂ ለዚህ አይደለም የሚለው ነገር ነበረው እና የተለየ እንትን የነበረው አባቴ የፈለገው ያንን እንደሆን ነው። አንድ እሱ ነው። ሁለተኛው part ደግሞ ስለ ኢትዮጵያ ሙዚቃ
ሁለተኛ ያለው አዎ አሁን ያለው ሙዚቃና የኢትዮጵያ ሙዚቃና እናንተ በነበራችሁበት ዘመን 1990ዎቹ የዘጠናዎቹ ሙዚቃ የሚባለውን እንዴት ታወዳድረዋለህ? አሁን ያለውንስ ሙዚቃ እንዴት ታየዋለህ ነው?
ከባድ ነው ማለት ከባድ የሚሆነው ምንድን ነው? እያንዳንዱ ዘመን የራሱን ዘመን ይሰራል።
አዎ ትክክል።
እያንዳንዱ ሙዚቃ የራሱን ዘመን ይሰራል። ይሄኛው ከዚህኛው የሚባል ነገር ምናልባት ላይኖር ይችላል። የተወሰነ የጊዜያትና የአካሄድ ልዩነቶች ሊኖሩ ይችላሉ። ግን ዘጠናዎቹን ግለጽ ብትይኝ ዘጠናዎቹ በጣም የተለየ ድባብ ነው የነበረው። ማለት በቃ ለምሳሌ ከነ ኤልያስ ጋር ስትሰሪ ስለ ገንዘብ አታስቢም ስትጀምሪ ማለት ነው። አቀናባሪዎች ለሙዚቀኞች ያላቸው ወይም ለዘፋኞች ያላቸው ፍቅር በጣም የተለየ ነው። የለም ማለት አይደለም አለ። ግን ምንድን ነው የሚያስቡት? አንቺን ቀርጾ ጥሩ ነገር ላይ ማድረስ ነው። አሁን ልክ እንደ ኤልያስ አሁን ሰብእና ስታይ ስለ ገንዘብ አይደለም የሚወራው። ስቱዲዮ ላይ በቀጥታ ስትመጪ የአንቺን ድምጽ ይሰማል። ከዛ በኋላ ዜማሽን ይሰማል። ያን ዜማ እንዴት እንደሚያነክሰው ያስባል። ከዛ ካልሆነ እንዴት እንደምትቀይሩ፣ በምን መልክ ለአንቺ ሊያዋጣ እንደሚችል እነዛ ነገሮች ተቀርጸው እንደገና ዘፋኙ ተቀርጾ አስፈላጊ ሆኖ ከተገኘ ዜማም ወይንም ግጥም የሚቀየርበት ከመቅጽበት ሊኖር ይችላል። ግን አንቺን ማውጣቱ ላይ ነው ትልቁ ነገር። ከንግድ ጋር ብዙ የተያያዘ ነገር አይደለም ያለው ነገር ማለት ነው።
አዎ
አስቢ፣ በዛ ሰዓት ላይ ሬዲዮ ጣቢያዎች፣ ቴሌቪዥን ጣቢያ ራሱ በመስተጋብር ነው የሚሰራው ከነዚህ ስቱዲዮዎች ጋር። አሁን ኤልያስ ስቱዲዮ ብትሄጂ እንደገና ደግሞ እነ ዳግማዊ አሊ የሚሰሩት በጣም የሚያማምሩ ነገሮች ነበሩ እና ሙዚቀኛው ራሱ ዘፋኙ እርስ በርሱ ራሱ ሲገናኝ በቃ ዜማ የሚለዋወጥበት፣ ግጥም በነፃ የሚሰጣጥበት፣ በጣም ሙዚቃውን የማንሳቱ ነገር ነው የነበረው ጠቅላላ ማለት ነው። Generation ኑን የመለወጥ ደረጃ ነው ያለው። ሁሉም የራሳቸው እንትን አላቸው እና ምንድን ነው እዛ ጋ ያለው ብዙ የፈጠራ ስራዎች የወጡበት ነው። ዘጠናዎቹ በጣም ብዙ በመስተጋብር በጣም ብዙ የፈጠራ ስራዎች የወጡበት እንትን ነው።
አሁን ያለው ሙዚቃስ እንዴት ታወዳ?
አሁን ያለው ደግሞ ያው የራሱ መንገድ አለው። እንግዲህ እኔ እንደ እውነት ለመናገር ተናገር ካልሽኝ ኤልያስ ከሞተ በኋላ ብዙ አሁን እንትን የምትይው ነገር የለም። ምንድን ነው ለዘፋኝ ድምፅ አንደኛ ምን አይነት ዜማ ይኖረዋል ብለሽ ትናፍቂያለሽ። ያን ስትናፍቂ ዜማውን at the same time ደግሞ የኤልያስ ቅንብር ምን አይነት ሊሆን ይችላል በዚህ ዘፈን ብለሽ የምትይው ነገር አለሽ። ኤልያስን እኩል ነው ከዘፋኙ ጋር የምታዳምጪው። ዜማውን ያነግሳል፣ ዜማ አይገዳደርም። እና እንግዲህ አሁን ካለው ሁኔታ ደግሞ ስታይ የራሳቸው style አላቸው። 2000ም ነው፣ በ2000 ላይ ደግሞ ያለው ደግሞ የራሱ style ይኖራል። ግን አሁን ሳስበው ሙዚቃውን ለ generation እንዲበቃ የማድረጉ ጉዳይ ላይ የበለጠ ቢታሰብበት በዚህ generation ደስ ይለኛል። አጭር ጊዜ ብቻ እንትን ተብሎ የሚያልፉ እንዳይሆኑ።
በጣም ጥሩ ኤልያስ፣ እንግዲህ በጣም ብዙ ሰው የሚመሰክርልህ በጣም ደግ ሰው እንደሆንክ፣ በጣም አራዳ እንደሆንክ፣ በጣም ጨዋታ እንደምትችል፣ በጣም ሙዚቃ እንደምትወድ፣ ሙዚቃም በደንብ በጣም እንደምትወድ፣ ለሙዚቃ ልዩ ስሜት እንዳለ ብዙዎች ይናገሩልሃል። ቋንቋም ላይ ደግሞ በርካታ ቋንቋዎችን ትናገራለህ። ካልተሳሳትኩ አራት አምስት አካባቢ ትችላለህ እና እስኪ ስለነዚህም ሙዚቃ ላይም ደግሞ ብዙ የሙዚቃ መሳሪያዎችን ትጫወታለህ፣ ድራም ትጫወታለህ፣ keyboard ትነካካለህ፣ ጊታርም ይዘህ አይቼሃለሁ እና እስኪ የተለያዩ ነገሮችን መሞከርን ካንተ ጋር እስኪ ያለውን ነገር አዲስ ነገር የማወቅ የመሞከር የተለያዩ ነገሮችን የመሞከር ሁኔታህን እስኪ አጫውተን።
እንግዲህ እንደ ሙዚቀኛ እኔ የማስበው አንድ ሙዚቀኛ ልክ አንድ ዶክተር ተምሮ የራሱን ደረጃ ደርሶ master እንደሚያደርገው ሁሉ ሙዚቀኛ ወይም እንደ ዘፋኝ ስታስቢ ዘፈኖችን መስማት ያስፈልጋል። ዜማዎችን መስማት ያስፈልጋል። የአንድ ቦታ ብቻ አይደለም። ለምሳሌ ከኢትዮጵያ ቀጥሎ ጎረቤት ሀገሮች አሉ። እንደ ኬንያን ብታስቢ፣ ታንዛኒያን ብታስቢ፣ አልፈሽ ሄደሽ ወደ West Africa ብታስቢ የዓለም ላይ ያሉ ሙዚቃዎች አሉ። እንደ አጋጣሚ ሆኖ ያን ሁሉ more የተረዳሁት ethnomusicology ተምሬያለሁ ኒውዚላንድ ውስጥ የዓለም ሙዚቃ ነው እንትን የሚልሽ። እነዛን ሁሉ at least ማዳመጥ መቻል አለብሽ፣ ማንበብ መቻል አለብሽ። ከአንቺ የተሻለ እውቀት ያላቸው ሰዎች መቅረብ አለብሽ። ከዛ ውጪ ደግሞ ከራስሽ ጋር ነው መወዳደር ያለብሽ።
የአምናው ኤልያስ የዘንድሮ መሆን የለበትም። እና እንደገና ደግሞ ምንድን ነው ቀጥሎ ያለው generation መማር ያለበት፣ ምን አስቀምጬ ማለፍ አለብኝ የምትይው ነገር አለሽ። የራስሽ ነገር ይኖራል። ገንዘብ አይደለም የሚታሰበው እዚህ ጋር። ለሀገሪቱ አንድ ትልቅ ነገር፣ ለ generation አንድ ትልቅ ነገር ጥሎ ማለፍ ነው የሚያስፈልገው። እኔ በግሌ ይሄን አደረግኩ ብዬ የምለው ነገር የለም። ያው society ነው የሚፈርደው ያለውን ነገር ማለት ነው። እና እዛ ላይ የግድ ጥንካሬ ያስፈልጋል። ሙዚቃን በቃ ለፍቅር ሲባል፣ እንደገና ለሀገር ሲባል፣ ለትውልድ ሲባል ነው መሰራት ያለበት። አንድ እሱ ነው። ሌላው እኔ ልመክር የምችለው ነገር ምንድን ነው? ሙዚቀኞች የራሳቸው የሆነ አንድ ላይ በጋራ የሚያመጣቸው ነገሮች ሊኖራቸው ይገባል። ተቋምም ይሁን ምንም ይሁን። ምክንያቱም ይሄ በጣም አስፈላጊ ነው። እነ ኤልያስም ሲታገሉለት የነበረው ነገር ነው። አውታርም ቢሆን እና የኤልያስ አድናቂዎችም ጭምር ማለት ነው። ይህ ተቋም አንድ ላይ ቢሆን at least ሙዚቀኛው እርስ በርሱ የፈጠራ ስራውን አንድ ቦታ ላይ ማስቀመጥ ይችላል። ያ የተቀመጠው ነገር ደግሞ እንደ ተቋም ከተቀመጠ እንደገና ሌላ generation ደግሞ መፍጠር ይቻላል። በማስተማርም ሆነ እንደ awareness በመፍጠር ብዙ ነገሮች ሊፈጠሩ ይችላሉ። እና በእንደዚህ አይነት ሁኔታ ተቋሞቹ የበለጠ በመስተጋብር የሚያሰራቸው ነገር ቢኖርና የሚመለከተውም አካል ያን ነገር አስቦበት ተቋሞች ቢከፈቱ በጣም ጥሩ ነው። ትላልቅ ሰዎች አሉን እኮ ትውልድን ለዘመን ያቆሙ፣ እነ ጋሽ ጥላሁንን ስታስቢ እና አለማየሁ ብዙ ሰዎች አሉን ያለፉ አሉ። እነ ኤልያስን ስታስቢ፣ ሌሎቹን ስታስቢ፣ እነ ማዲንጎን ስታስቢ፣ ማዲንጎ እዛ ደረጃ ለመድረስ ምን ያህል መስዋዕትነት ነው የከፈለው። ያን እውቀቱን የሚያስቀምጥበት ቦታ ቢያገኝ ያን ብዙ ነገር ማድረግ ይችላል። እና እነዚህ ሰዎች የግድ አንድ ላይ ተሰባስበው አንድ ነገር መፈጠር አለበት። ሌሎቹም ሀገሮች የሚሰሩት በእንደዚህ አይነት መንገድ ነው።
ጥሩ ሀሳብ ነው ያነሳው። ከሙዚቃም አልፎ ደግሞ ፊልም ላይም ተሳትፈሃል። እዛው አውስትራሊያ እያለ ነው ፊልም የመስራት አጋጣሚ ነበረ። እንዴት ወደ ትወና እንዴት ገባ?
በጣም አሪፍ ነገር ነው። ትወና እንዳልኩሽ ከመጀመሪያ በጣም ወዳለሁ፣ በጣም ቲያትር ወዳለሁ።
ትወዳለህ?
እና በአጋጣሚ አውስትራሊያ ከዚህ ተመልሼ ሄጄ በጣም ወደው ተዋናይ አለ፣ ደራሲና አዘጋጅ ተስፋዬ ገብረሃና። ተስፋዬ ገብረሃና እዛው ነው፣ አውስትራሊያ ነው የሚኖረው።
እዛው ነው የሚኖረው እሱም አውስትራሊያ?
እሱም ባለቤቱ በጣም ደስ የሚሉ ናቸው እና በቃ የዚች ሀገር ትልቅ ባለውለታ ነች።
ብጻታ በጣም።
እና እሱ መፍትሄ የሚል አንድ ድራማ ጽፎ ነበር። እና መፍትሄ የሚለው ድራማ ላይ ጽፎ በአጋጣሚ በቃ እኔ በጣም interest ኡ ስለነበረኝ ጠየኩት ማለት ነው። ከዛ ሞከረኝ፣ በቃ ደስ አለው፣ ወስዶ በደንብ ነው የከሸነኝ። በደንብ በቃ በደንብ ነው የከረከመኝ። ተስፋዬ ገብረሃናን ስታስቢ ውስጡ በጣም ትላልቅ ሰዎች አሉ። እነ ጋሽ ደበበን ታያለሽ ውስጡ፣ እነ ጋሽ አበራ ጆሮ ምናምን ታያለሽ። በጣም ትላልቅ የምታያቸው በቃ ግዙፍ ነው ተስፋዬ እና ድምፁ ራሱ በጣም የሚገርም ነው። እና እሱ ከሸነኝ። ከዛ በኋላ ድራማውን ሰራሁ። ድራማውን እየሰራው አጋጣሚ የዚህ የ Sweet Poison ወይም ጣፋጭ መርዞች የሚለው ደራሲ ሞገስ ያን ድራማ ላይ ይመጣል እና በአጋጣሚ የጎደለው part ስለነበረ እኔን በስንተኛው ወሰደ። ይሄን part ነበረው ፈልጎ የጎደለኝ ምናምን ብሎ እዛ ውስጥ ከተተኝ ማለት ነው። እና የፊልሙን ሀሳቦች ነገረኝ። እኔም መጻፍ ያለብኝን እሱ ማዘጋጀት ያለበትን ነገር አዘጋጅተን እዛ ውስጥ ገባ ማለት ነው። ይሄ ነው።
ተጫወትክ ማለት ነው።
አዎ።
ስለዚህ ጣፋጭ መርዞች የሚለውን ትንሽ ቀንጨብ አድርገን ለተመልካቾቻችን፣ ትወናው ደግሞ ምን ይመስላል ኤልያስ የሚለውን ትንሽ በትንሹ ቀንጨብ አድርገን እንከታተል።
ይቻላል። ቱቱዬ፣ እንዴ ቆይ ጾም ላይ ነሽ ቱቱዬ?
የምን ጾም ነው ታሜ?
የ information ነው ራዳርሽን እኮ information ኑን ሰባብረሽ ተኛሽበት ማለት ነው። እንዴ አባትየው type መጀመሩን አልሰማሽም?
ታሜ፣ የምን type ነው የምታወራው?
አንቺ በቃ ጆሮሽ ካልሲ ለብሷል ማለት ነው። ቁማር መቆመር መጀመሩን አልሰማሽም ወይ?
ማ ብሩክ?
ብሩኬ ነው። ጆሮ የለሽም እንዴ አንቺ አልሰማሽም?
አይደረግም፣ አይደረግም።
እንዴ ተደረገ እንጂ ተደራረገ እያልኩሽ።
ታሜ ቸኩላለሁ።
ቱቱዬ ቱቱዬ፣ ቆይ ቆይ፣ አንድ ነገር ልንገርሽ። ቆይ ቡዳ በልቶሻል። የዚህ ሀገር ቡዳ እንደሆነ በሻወር ይለቃል። የሀገር ቤቱ ነው እየቆየ missed call የሚያደርገው።
ታሜ፣ ውጣልኝ በእናትህ።
ኧረ Update አድርጊው በእናትሽ ይደብራል። ፎቅ ላይ አንድ ላይ ሆናችሁ በጣም ነው የሚገርመው። አንድ ፎቅ።
በጣም ደስ ይላል። እንግዲህ በትወናውም ተሳክቶልሃል ማለት ይቻላል። ኤልያስ፣ ከዚህ በተጨማሪ ደግሞ ታላላቅ ሰዎችን የመዘከር የማስታወስ ነገር ላይም በጣም ጎበዝ ነህ። በምትኖርበት ሀገርም እንደዚህ community አስተባብረህ እነዚህን አይነት ስራዎችን ትሰራለህና እስኪ ይሄን እነዚህን አይነት ስራዎችን በስደት ላይ በባህር ማዶ የመስራት አጋጣሚውን እንዴት አገኘህ? ፍላጎትስ እንዴት አደረብህ?
አዎ፣ እንግዲህ ያው የሚገርመው በሁሉም ቦታ ላይ ኢትዮጵያዊ ኢትዮጵያዊነቱን የግድ ማሳየት አለበት። ልብ ውስጥ ያለ ነገር እስከሆነ ጊዜ ድረስ ያን ነገር መኖር አለበት እና እኔም እንደ ማንኛውም ኢትዮጵያዊ የሚሰማኝን ነገር ነው ከአጋር ጓደኞቼ ጋር እንደዚህ ብናደርግ እንደዚህ ብናደርግ የሚል ነገር ነው ሀሳብ እየሰጠው የእነሱም ሀሳብ እየመጣ develop እየሆነ እንጂ ብቻዬን ምናምን ብዙ ጊዜ የምሰራው ነገር አይደለም ያለው ነገር ማለት ነው። ባለንበት ሀገር አሁን ጋሽ ጥላሁን ሙት ዓመቱ አለ በየጊዜው። እሱ ነገሮች ላይ ያው ግጥምን በጃዝ የሚባል ፕሮግራም አለ እዛ የሚዘጋጅ፣ በወጣቶቹ እዛ የሚያዘጋጁት አለ እና እዛ ላይ ብዙ ነገሮች ይመጣሉ፣ ግጥሞች ይመጣሉ፣ ሀሳቦች ይመጣሉ ከሙዚቀኞች ጋር አንድ ላይ አዘጋጆቹም አንድ ላይ ሆነው ማለት ነው። እና እዛ ላይ የጋሽ ጥላሁን ሙት ዓመት ላይ መስራት የነበረብኝን ነገር መስራት ነበረብኝ። የሰራው በምን መልኩ ነው? ግጥም ብቻ ሳይሆን ዜማዎቹንም ግጥሙ ዜማዎቹን ማለት የሚችልበት condition ላይ እነሱ ዜማና ግጥሙን የጋሽ ጥላሁን ዘፈኖችን ነው እንትን እያልኩ የነበረው፣ ውስጥ interact እያደረግኩ የነበረው ማለት ነው። እና ያ ዝግጅት በጣም ተወዳጅ ነበር ሳይታሰብ።
አዎ፣ እኔም በአጋጣሚ ተመልክቸው ነበርና ከዩቲዩብ ቻናልህ ላይ ለተመልካቾቻችንም ቀንጨብ አድርገን ምን ይመስል እንደነበረ በትንሹ አሳይተን እንመለሳለን።
እሺ። ጥላሁን ገሰሰ ዜማን ከግጥም ጋር ሕይወት እየሰጠ ሐሴትን የዘራ፣ ለሀገር ለወገኑ ለህብር ሰንደቁ ለጥበብ የሰራ፣ በቅላጼ ዘመን በድምፁ ቅላጼ ዘመን እየመራ ትውልድ ያደረሰ፣ ዘላለም ይኖራል ስሙ እንደነገሰ እንደተወደሰ ጥላሁን ገሰሰ። ትዝ ይልሻል ፍቅሬ ሕይወት ስንጀምር ለፍቅራችን አጥር ምሰሶና ማገር፣ ለረጅሙ ዕድሜ ለኑሯችን ምስጢር የጥላሁን ዜማ የድምፁ ቅላጼ ጉልበት ሆኖት ነበር። ተዘርዝሮ አያልቅም ቢነገር ቢሰማ፣ ልክ እንደ ባህር ነው የጥላሁን ዜማ፣ ግዙፍና ኃያል የማንነት ግርማ። ጊዜው ረጅም ሆኖ አሁን ቢረሳሽ ለትዝታ እንዲሆን እስቲ ላስታውስሽ። የኔና አንቺን ፍቅር ከዚህ ላደረሰ ጥቂቱን ላሰማሽ በብዙ ካዜማው ጥላሁን ገሰሰ። ውበትን፣ ሕይወትን፣ ክብር ማንነትን፣ ተፈጥሮ እውነትን፣ የሕይወትን ዳራ እርባን ስራ ሁሉ በድምፁ ገልጾታል። ሁሉንም እንዳምሳል። አበባው ለምለሙ ዛፉ ሳሩ ቅጠሉ በፍጥረት ዓለም ላይ ደምቆ የሚታይ ሁሉ ውብ የሆነው ነገር የተወሰነ ቢቆረጥም ችግር የለም።
በጣም ደስ ይላል። ቀደም ሲል እንግዲህ ለክቡር ዶክተር አርቲስት ጥላሁን ገሰሰ የተሰራውን የማስታወሻ የመዘከሪያ ዝግጅት ግጥምን በጃዝ ተመለከትን። አንተም ድምጽህ እንግዲህ ጥሩ በድምጽህም አድርገህ አስታውሰሃልና እንዴት ነበር የምላሹ፣ response ኡ ምን ይመስል ነበር በወቅቱ?
በጣም ደስ የሚል ነበር። ምክንያቱም ስሰራው ከልቤ ነው የሰራሁት እና ለተስፋዬ ገብረሃና ምናምን አሳየሁት። በጣም ነው በቃ ደስ ያለው እና እንደውም ከዚህ በላይ more power ያለው ድምጽ ግጥም ላይ እንዲወጣ ምናምን እሱ ፈልጎ እንደውም የነበረው እና እኔ ደግሞ already ድምጾቹን እና የዜማ አካሄዶቹን At least balance በሆነ መንገድ ለማካሄድ ነበረው እና ይሄ ጋሽ ጥላሁንን መዘከር ስላለብን ነው። ጋሽ ጥላሁን ለዚች ሀገር በጣም ትልቅ መስዋዕትነት ከፍሏል፣ ሁላችንም እንደምናውቀው ማለት ነው። በዚህ ላይ ደግሞ ለኢትዮጵያ ሲል በጣም ረጅም ዓመት ለፍቷል እና እሱን መዘከር ግዴታ ነው። የጋሽ ጥላሁን ድምፅ በማንኛውም ቦታ የትም ቦታ ብትሰሚ የማትሰለችው ድምፅ ነው እና በአብዛኛው እኔም ደግሞ ከሱም የወሰድኩት ነገሮች ስላሉ እንደ ትልቅ የሙዚቃ አባት የሚቆጠር ስለሆነ ኢትዮጵያ የምትኮራበትና እንድትኮራ ሕይወቱን በሙሉ የለፋ ስለሆነ መዘከር ስለነበረበት ይሄ ነገር መዘጋጀት ነበረበት። የሰውን ምላሽ ደግሞ በጣም ደስ የሚል ነበር፣ በጣም ከሚገርመው በላይ።
በጣም ጥሩ። እንግዲህ ጥያቄያችንን እየጨረስን ነው፣ ሰዓታችን እያለቀ ነው። ኤልያስ፣ ጥያቄያችንን ከማጠናቀቃችን በፊት ግን ቀደም ሲል ያንተ ጓደኛህ፣ የስደት የረጅም ጊዜ ጓደኛ እንዲሁም ደግሞ በአሁኑ ወቅት ማኔጀርህ የሆነው የወንደሰን አንድ ሀሳብ አቅርቧል። ኤልያስ ወደ ሀገሩ መመለስ አለበት፣ ወደ ሙዚቃ ለመግባት ወደ ኢትዮጵያ ተመልሶ መኖር አለበት። ሙዚቃውን ሰርቶም ደግሞ ትልቅ ቢልቦርድ ላይ ልናይ እመኝለታለሁኝ የሚል ሀሳብ አንስቷልና እንደው ወደ ሀገር የመመለስ ሀሳብ አለህ? በዛውም ደግሞ ያው ወደ ሀገርህ ከተመለስክ ከሀገሩ የወጣ ሰው ያው ከውሃ የወጣ አሳ ነው የሚሆነውና እዚህ ጋር ያለ ሀሳብ ምንድን ነው? ወደ ሀገር የመመለስ ሀሳብ አለ ወይ?
አዎ፣ እንግዲህ ማንም ሰው ውጭ ወጥቶ አይቀርም። ያው ወንዴ ብዙ ምስጢር ያውቃል እና ምለው ምንድን ነው፣ እንደ ማንኛውም ኢትዮጵያዊ መስራት ያለብኝን ነገር ሰርቼ፣ ያው ልጆች አሉኝ። እነዚህ ልጆች ደግሞ ቦታ መያዝ አለባቸው። በነገራችን ላይ ልጆቼን እዚህ ነው ረጅም ዓመት ያሳደግኩት፣ ባህሉን፣ ሃይማኖቱን፣ ሌላም ሌላም ነገር እንዲለምዱ ከሚል አንጻር ማለት ነው እና
ስንት ልጆች አሉ? ልጆችንም በዛው እንተዋወቅ።
አዎ፣ አራት ልጆች አሉኝ።
ስማቸውን አስታውቀን።
አዎ፣ ዊንታና ኤልያስ፣ ነብዩ ኤልያስ፣ ዮሐና ኤልያስ እና ጆናታን ኤልያስ ይባላል። ሁለት ወንድ ሁለት ሴት ነው ያለኝ።
አይ በጣም ጥሩ ነው። እዚህ ነው ያሉት?
እዚህ ነው ያሉት። በጣም ረጅም ጊዜ ማለት እዚህ ነው ያሳደግኳቸው። የኢትዮጵያ ባህል የግድ መታወቅ ስላለበት ልጆች በሕፃንነታቸው ፈረንጅ ሀገር ሲሄዱ ይጠፋሉ በአብዛኛው ያን system ስለሚይዙ በነጻነት ስም ማለት ነው።
ትክክል።
ማዳን አለብሽ ያን ነገር እና ከተለቁ በኋላ ችግር የለውም። እና እነዚህ ነገሮች በሙሉ አሳክቼ የተወሰኑ ነገሮች አሉ፣ ከትምህርት ጋር ከስራ ጋር የተያያዙ ነገሮች አሉ። እነሱን ነገሮች አሳካቼ እኔ የትም መኖር አልፈልግም። መጥቼ ሀገሬ ላይ መኖር ነው የምፈልገው። ወንዴ እንዳለው ያ ምኞታችን እንደሚሳካ እርግጠኛ ነኝ። በጣም አመሰግናለሁ በዚህ ጉዳይ ወንዴን ከሚገባው በላይ ማለት ነው። የነፍስ ወንድሜ ነው።
በጣም እናመሰግናለን። እኛም ኤልያስ ዛሬ የአርሂቡ እንግዳችን ሆነህ እዚህ ስቱዲዮአችን ድረስ ስለተገኘ ከልብ እናመሰግናለን። እንግዲህ እንደዚህ ከቀደሙ አትጠፋም ብለን እናስባለን።
በፍጹም አልጠፋም። እናንተም እንግዲህ እንግዳ አድርጋችሁኝ እንደገና ከናፋቂ ወይንም ደግሞ ከአድናቂዎች ጋር ስላገናኛችሁኝ እጅግ በጣም አመሰግናለሁ። በዚህ አጋጣሚ እንግዲህ የሙያ ጓደኞቼንም ጭምር እንዲሁም የኤልያስ መልካ አድናቂዎችን group ጠቅላላ እንዲሁ በቃ የናፈኳቸውና የኔን ሁኔታ እስከዛሬ የምን ላይ እንደደረስኩ ለማወቅ የፈለጉትን በሙሉ አመሰግናለሁ። ወደፊት ያው በሌላ ፕሮግራም እንቀርባለን። ሙዚቃ አይቆምም እንዳልኩት የጊዜ ጉዳይ ነው፣ አይቆምም። በሌላ ስራ ደግሞ እንገናኛለን።
እኛም በአዲስ ስራ እንጠብቀሃለን። በጣም እናመሰግናለን በድጋሚ።
Thank you.
ተመልካቾቻችን የዛሬው የአርሂቡ ዝግጅታችን ይህን ይመስል ነበር። ጥሩ ጊዜ አብራችሁን እንዳሳለፋችሁ ከኤልያስ ጋርም ጥሩ ቆይታ እንዳደረጋችሁ ተስፋ እናደርጋለን። በሚቀጥለው ሳምንት ከሌላ እንግዳ ጋር እንደገና የምንገናኝ ይሆናል። እስካሁን ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን። እስካሁን ድረስ አብሬያችሁ የነበርኩት ትዕግስት ጸጋዬ ነበርኩ። በ directing ኡ በኩል አለም አብራኝ ነበረች። እንዲሁም ፕሮግራሙን በማስፈጸምና በማስተባበር የኑስ አብሮኝ ቆይታ አድርጓል። እስከ ሳምንት መልካም ሳምንት ይሁንላችሁ።
እና እናት ክብሬ መጠሪያዬ ኢትዮጵያዬ።
ሰማይ። አጥንት ደም ከፍሎ ጀግኖች ያጸኗትን፣ ጀግኖች ያጸኗትን፣ ዘመንን አሻግሮ ለእኛ ያቆዩአትን፣ እምነትና ቅርሷን ባህል አናረክስም፣ ክብሯን አናረክስም። የጊዮን ሀገር ናት የቃል ኪዳን ምድር በማንም አትፈርስም። ደብሩ መስጊዱ ፍቅር አስተምረው አገር አቆዩ ትውልድ አጣምረው ከጥንት ታሪክ እንደተማርነው አገር ያጸናው ፍቅር ብቻ ነው። ብዙ አሳለፍን በዘር ታመን የሰላም የሆነ ቀሪው ዘመን። የተንኮል ዘር ቤተሰብ ትውልድ ያኮላሻል፣ ማንነትን የመኖር ጸጋን ያበላሻል። ማስተዋሉን ታድለን በፍቅር ከሰማይ እንደ ቻቻል የአባይ ግድብ ዘጋ ለእንጂ። ሰላም ይሁን የትውልድ አንድነት፣ የከፍታ የፍቅር ሰገነት፣ የቀስተ ደመናው ደምቆበት ይታይ የኢትዮጵያ ምድርና ሰማይ። ሰላም ይሁን የትውልድ አንድነት፣ የከፍታ የፍቅር ሰገነት፣ የቀስተ ደመናው ደምቆበት ይታይ የኢትዮጵያ ምድርና ሰማይ። ቅኝ ሳንገዛ ሰንደቅ አውለብልበን በነፃነት ቆመን በሴራ ተጠምደን የኋላው ቀደመን። ጸበል አይደፋም በጾም አይጠፋም እናት አትገፋም። ትውልድ ያልፋል እንጂ በደም የታተመች ሀገር አትጠፋም። አፈሯ ወንዟ ሆኖን መዳኛ የጥበብ ጅረት ረቂቅ ነን እኛ። በመተላለፍ ጎርፍ ያመጣነው ረሃብ በሽታ ስደት ሞትን